ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዛሬ በወቅታዊ ጉዳይ እንደገና ያገረሸውን እገታና ግድያ በተመለከተ የምናነሳ ይሆናል። ቀጥለንም ከሰሞኑ በማህበራዊ ሚዲያ ቅማንት ጸረ ጎጃም እንደሆነ ተደርገው የሚናፈሱ መረጃዎች አሉ። በተለይ የደቡብ ጎንደር ተወላጅ የሆኑ ሊቃን ማለት ነው። ይህን ጉዳይ በተመለከተ ወደ እናንተ ውይይቶችን የምናቀርብ ይሆናል። በመጨረሻም የህወሓት 50ኛ ዓመት የምስረታ በዓልን በተመለከተ በዚህም ጉዳይ ሀሳብ የምንሰጥበት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ዘንድር አብሮኝ አለ። ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዘንድር እንኳን ደህና መጣ እያልኩ በመግቢያ እንደጠቀስኩት ሶስት ጉዳዮችን የምናነሳ ይሆናል። መጀመሪያ ግን እንደገና ሰሞኑን የአገረሸውን ግድያና እገታ በተመለከተ በተለይም ከጎንደር መተማ ባለው መንገድ በተለያዩ ቦታዎች በተለይም አነስተኛ ከተሞች በየአስፋልቱ ጥግ ባሉ በዚህ አካባቢ ዝርፊያዎች፣ ግድያዎች አሉ። እነዚህ ደግሞ በተለይም ቅማንት ላይ ያተኮሩ ሆነው አግኝተናቸዋል እና የተለመደ ነው። በእርግጥ ግን ከሰሞኑ እንደገና ያገረሸበት ሁኔታ አለ። ከዚህ በፊትም እንዳነሳ ነው በተለይም የሽንፋ ፕሮጀክትን የግድብ ፕሮጀክትን ለማስፈጸም ከዛ ጋር እያያዛል አያያዝም የሚለውንም አጠቃላይ ማንሳት ቢቻል ጥሩ ይመስለኛል። ወደ አንተ ላምጣውና በዚህ ጉዳይ ያሉ መረጃዎችን ለተመልካቾቻችን ብታደርስ።
መልካም፣ እንግዲህ የእገታ ጋር በተያያዘ እንደገና አገርሽተውታል። በተለይ ደግሞ ከቅርብ ጊዜ ወዲህ በጣም በሰፊው ሁኔታ እየተሰፋፋ ያለበት ሁኔታ ነው ያለው። እንግዲህ በተለይ ከጎንደር ተነስተ እስከ መተማ ባለው መንገዱ፣ ከጎንደር እስከ መተማ ባለው መስመር በርካታ እገታዎች ናቸው የተፈጸሙ ያሉት በየጊዜው። ለእኛ ከመጡልን ሪፖርቶች በተጨማሪ በእኛ ማናቃቸው ለእኛ ያልደረሱ ህብረተሰቡ ብቻ እየሰማቸው ገንዘብ ከፍሎ የሚያስለቅቀውን ገንዘብ ከፍሎ ያስለቅቃል። ገንዘብ ያልተከፈለባቸው ወይም መክፈል ያልቻለ ቤተሰብ ደግሞ የት እንደገቡ ይጠፋሉ፣ ይገደላሉ ማለት ነው። እንዲህ አይነት ስራ በተለይ ከዚህ ከሳምንታት ወዲህ በጣም ተንሰራፍቶ ቀጥሏል። በዋናነት የእገታዎቹ እንትኖቹ ነጥቦች የት የት ነው? አንደኛው አይምባ ነው። ከጎንደር ወጣ ብለህ የተወሰነ ርቀት ከሄድክ በኋላ አይምባ የሚባል ባለፈው መከላከያ ሰራዊት ከባድ የሆነ ጥቃት ፈጽሞበት እዛ የነበረ ከተማ ላይ ሆኖ ሲያግት የነበረ ተፈነቃቅሎ ነበረ። አሁን ተመልሶ እንደገና አገገመ መሰለኝ። እሱ ቦታ ነው አሁን የተጠናከረ እገታ እየተካሄደ ያለው። ሌላ ሁለተኛው አደዛ የሚባለው ነው። አደዛ ከተመቻቸው ያግታሉ፣ ካልተመቻቸው ገለው ይሄዳሉ፣ አቁስለው ይሄዳሉ። አደዛ አካባቢ ያሉ ማለት ነው። ይህም የአማራ ቀበሌ ነው። ይሄኛውም ጭልጋ ውስጥ ያለ የአማራ ቀበሌ ነው። ሌላው አውላላ የሚባል፣ አውላላ ኩሸራ የሚባል፣ በተለይ አውላላ የሚባለው ጎጥ ላይ በመቃና በኮቪድ ሎሚዬ መካከል ያለ ጎጥ ነው። በዚህ ጎጥ እርጎዬ የሚባል ቦታ ነው ተደጋጋሚ ጥቃቶች፣ እገታዎች፣ ግድያዎች የሚፈጸሙበት ማለት ነው። እነዚህ ቦታዎች እንግዲህ ከ2012 ዓ.ም ጀምሮ ቅማንትን ያለማቋረጥ የሚያግቱባቸው ቦታዎች ናቸው። ያለማቋረጥ እያፈኑ የሚወስዱባቸው፣ የሚገሉባቸው፣ የሚያሰቃዩባቸው፣ የሚደበድቡባቸው፣ የሚዘርፉባቸው ቦታዎች ናቸው። እነዚህ ሶስቱ ቦታዎች ማለት ነው። 2012 አስታውስ ከሆነ አደዛ ላይ ኬላ ጥለው ነበረ። ይሄ ፋኖ የሚባለው ኃይል ኬላ ጥሎ እንደፈለገ ያደርግ ነበረ። የቅማንት ኮሚቴ ቦታ ቦታ መንቀሳቀስ ቸግሮት አይንቀሳቀስም። ህብረተሰቡ ፍዳውን የቆጠረበት ነበረ። በዛ 2012 የሚባል 2011 ላይ ከባድ የሆነ ውጊያ ሲፈጽሙ ነበረ። 2012 ደግሞ ያው ይሄ ጳጉሜ ጀምሮ ከባድ ነበረ። ጎንደር ላይ የተፈጸመውን ታስታውሳለህ። አዘዞ ላይ የተደረገውን፣ አጠቃላይ ጎንደር አካባቢ የነበረውን ነገር። ከዛ በኋላ በጭራሽ ቅማንት የሚባል በኢኮኖሚ በምንም መዳከም አለበት በሚል እርምጃ የተወሰደው አንደኛው ኬላ ጥለህ መዝረፍ፣ መግደል፣ ማሳደድ ምናምን ነው። ያን ያደረጉባቸው የነበሩ ቦታዎች ናቸው እነዚህ ዛሬም እነሱ ተመልሰው እንትን የተደረጉት ማለት ነው። እንግዲህ ባለፈው ሳምንት እዚሁ አይምባ ላይ አንድ ሹፌርና አራት ሰዎች ታግተው ተወስደዋል። ጭልጋ አካባቢ የነበረ የታገተ አንድ ሹፌር ዛሬ ተለቋል። የተለቀቀበት ምን አድርገው ነው? ህብረተሰቡ አዋጥቶ 450 ሺህ ብር ከፍሎ ነው ያስለቀቀው። ለአንድ ሰው 450 ሺህ ብር አስበው፣ በዚህ የኑሮ ውድነት ምን እንደሚሆን አስበው። እንዲህ አድርጎ ባለፈው ሳምንት የተያዘ ተለቀቀ ማለት ነው። I think መንገድ ላይ የነበሩ ከጭልጋ ወደ ጎንደር ይመስለኛል፣ ብቻ መንገድ ላይ ነበር ሰው አንድ ሰጠኝ ደምሌ የሚባል ከወንድሙ ጋር፣ አለሙ ደምሌ የሚባል ወንድሙ ጋር ተይዟል። ምንድነው የሆነው? እንግዲህ ሰጠኝ አለሙ ማለት መተማ የግል ስራ ነበረው። ከዛ በባለፈው በተካሄዱ ጭፍጨፋዎችና ማፈናቀሎች ተፈናቅሎ ጎንደር ከተማ ቁስቋም አካባቢ ነው የሚኖረው። ዛሬ በአጋጣሚ እዛ ጠብቀው ያዙት ማለት ነው። በመኪና እየሄደ ከተሳፈሩት መኪና ሙሉ ሰዎች መካከል እነዚህን ሁለቱን፣ I think ሌላም ሰው ሊኖር ይችላል የሚል ግምት አለ። ግን አብዛኛዎቹ የተሳፈሩት ሙስሊሞች ናቸው። ከሙስሊሞች ውስጥ አውጥተው እነዚህን ሁለቱ ወሰዱ ማለት ነው። ልብ በል፣ ጭልጋ ላይ ያሉ ሙስሊሞች አማራ ነን ብለዋል። እኛ አማራ ነን። ስለዚህ በአማራነት ስለሚታወቁ ተነጥሎ አማራ ያልሆኑት ከአይከል የመጣ ቅማንት ነው ይታወቃል። በቃ እንትን ሙስሊም ያልሆነ፣ ስለዚህ እሱን ይዘው አፍነው ወሰዱ ማለት ነው። እነዚህ ሁለቱን በመሀል ምንድን ነው የተደረገው? አቶ ሰጠኝ ደምሌ የልብ ድካም ስላለው ሲያዝ ደንግጦ እንትን ልብ ድካሙ ጣለው። ምንም ማድረግ አልቻለም። እሱን ጥለው ያኛው ወንድሙን ይዘው ሄደዋል ማለት ነው። ሰውየው አሁን ሆስፒታል እንደገባ ነው መረጃዎች ያሉን ማለት ነው። በዛ በልብ ድካም ምክንያት ጓል ይሄ ዘረኝነት የተጠናወተው እገታ መሆኑን በዚህ እናውቃለን። ሆን ተብሎ ቅማንትን ለማስመረርና ቅማንትን ለማጥፋት ከታቀዱ እንትኖቹ መካከል አንዱ ነው። ይህንን በደንብ አድርጎ መረዳት ያስፈልጋል። ቅድም እንዳልኩት የደረሱ መረጃዎች እንጂ ያልደረሱን ደግሞ ብዙ ሰዎች ሊኖሩ እንደሚችሉ መገመት አያዳግትም። ባለፈው አደዛ ላይ ከአይከል ወደ ጎንደር ሲጓዙ የነበሩ የጭልጋ ቅማንቶች እዛው አይከል ከተማ የነበሩ ወደ መንገድ ላይ እየሄዱ ጥቃት ፈጸሙባቸው። መኪና ላይ እንዳሉ አንድ ሰው ገደሉ፣ ሶስት ሰው አቁስለው ሄዱ። ከባድ ቁስል ነው የደረሰባቸው እነዚህ ራሱ። በተመሳሳይ አውላላ ላይ ሁለት ልጆች ባለፈው እንደተገደሉ እናውቃለን። አሁን ላይም እንደዚ አይነት ችግሮች እንዳሉ ህብረተሰቡ እየተናገረ ነው። ጽንፈኛው ኃይል ለምን ወደ እገታ ገባ? ለምን ተመለሰ? ለምንድን ነው ጋፕ ብሎ የነበረውን ነገር አጧጥፎ የቀጠለው ዛሬ የሚል ነገር ማንሳት እንችላለን። እንግዲህ ከቅርብ ጊዜ ወዲህ ዘመቻው ቅማንት ላይ ሆኗል ማለት ነው። ቅማንት ላይ ሆኗል። ያነጣጠረው አሁን ቅማንት ላይ ነው። ለምንድን ነው 4 ኪሎ እንገባለን የሚለው ህልምና 4 ኪሎን ተቆጣጥረን ከዛ በኋላ ቅማንትን ሙሉ በሙሉ እናጠፋዋለን፣ ሳይወድ በግድ አማራ እናደርገዋለን፣ እምቢ ያለው እንገላለን የሚለው እቅድ ሳይሳካ ቀረ ማለት ነው። 4 ኪሎ ቅዠት ሆነ። ቅዠት በቃ በማታውቀው ይሄ ዝም ብለህ ህልም ማለት ነው። ስለዚህ ያለህ አማራጭ የነበረህን ስራ ወደ ነበረህ ነው የምትመለው። አዲስ ስራ ይዛለሁ ብለህ ግብግብ ስትል ቆይተህ ሌላ ቢዝነስ ሰራለሁ ብለህ ያ ቢዝነስ ሲያከስርህ ተመልሰህ የለመድከው ስራ ነው የምትገባው። የለመዱት ስራ ቅማንትን መጨፍጨፍ፣ ማገት፣ ማሳደድ፣ ማማረር ነው። ወደዛ ስራቸው ነው የተመለሱት። ሲያደርጉት ወደ ነበረው ተመልሰዋል። ይህን ሲያደርጉ መደበኛ ስራቸው ነው። By the way ቅማንትን ማሳደድ፣ መግደል፣ እንደፈለገ ማድረግ ማለት ወደዛ ተመልሰዋል። ስለዚህ ፋኖ የሚባለው ኃይል እንደከሰረ በዚህ ታውቃለህ። የመጨረሻው ኪሳራ ላይ እንደደረሰ እንደከሰረ በዚህ መረዳት እንችላለን። እናም ወደ ተለመደው የሰይጣናዊ ተግባራቸው ወይም የመንደር ስራቸው ተመልሰዋል ማለት ነው። በተለይ ደግሞ የሽንፋ ወንዝ ግርግር በመፍጠር የበለጠ እነሱ አሁን የጀመሩትን እውን ለማድረግ ማለት ነው። ግርግር ፈጥረ ቅማንትን በዛም በዚህም በዚህም አድርገህ ታጨናንቀውና በቃ እንዲህ የምንሆነው በዚህ ምክንያት ነው ብሎ ዝም እንዲላቸው ማለት ነው። እና እሱን ገደብን ብለው ህብረተሰቡ እንዲያፈናቅሉ እንፈልገው። ስለዚህ ይሄንን በደንብ አድርጎ መረዳት ያስፈልጋል። የቅማንት ህዝብ በየትኛውም አካባቢ ያለ የቅማንት ህዝብ በተጠንቀቅ ራሱን መጠበቅ አለበት። በተጠንቀቅ ጉዞ ይቅርባቸው። በቃ አሁን ጅቦቹ ተሰራጭተዋል መንገድን ይዘው በዚህ መንገድ አትሄዱ። በቃ ጭልጋ መሄድ የሚፈልግ ለምሳሌ አሁን ምን ማድረግ ይችላል? በጨንጮቅ በኩል ይመጣል፣ ጋባ ይመጣና እስከ ዘራጌ በእግሩ ተሻግሮ ከዘራጌ ቀጥታ ወደ ቆስቋማ ጎንደር መግባት ይችላል። ጎንደር መሄድ ከፈለገ ማለት ነው። ለተወሰነ ጊዜ መታገስ፣ ነገሮችን ማሳለፍ የተሻለ ይመስለኛል። ብዙ ጊዜ በእንዝላልነት ነው የምንበላው። ሰው እየተገደለ እየታገተ እየተወሰደ እያወቅን ዝም ብለው ይሄዳሉ። ስለዚህ ህብረተሰቡ መጠንቀቅ አለበት። አንድ ይሄ ነው። ሁለተኛ የጸጥታ ኃይሉ አካባቢዎችን እንዲጠብቅ መደረግ አለበት። በደንብ ተደራጅቶ አካባቢ መጠበቅ አለበት። ባለፈው እንደተነጋገርነው ወይም ከዚህ በፊትም እንዳቀረብነው ይህ ኃይል አግቶ ይወስዳል። ቅማንትና በዘር ነጥሎ የሚወስደው አንተም አማራ ሄደህ አግተህ ታመጣለህ። ሌላ ምርጫ የለህም። ምንም ማቆሚያ የለህማ። እንደዛ ካልሆነ ማለት ነው። ሶስት ሲወስድብህ ስድስት ሰባት አድርገህ ማገት ያስፈልጋል። እንደዛ ካልሆነ አይቆምም። ለምን እንደዛ ስታደርግ አማራው እንደ ህዝብ እኛን እያሳገታችሁ ነው no ብሎ እንዲከላከል ራሱን ማለት ነው እንዲጠብቅ ያደርገዋል። ዛሬ ማን የታገተ? ቅማንት። ዝም በል ምን ማለት ነው ይሄ? ቅማንት ምድርም የሚታገት አማራ ካለ no ማለት አለበት። ቅማንቱ በፍጹም ማሳገት የለበትም። ምክንያቱም ለታገተ አማራ በምትኩ የሚታገት ቅማንት ይኖራል፣ አይቀርም። ስለዚህ ከእንደዚህ አይነት ድንቁርና ለመውጣት መጠንቀቅ አለብን። ከተወሰደና በእኛ በኩል ነገር እንትን ሳይጫር ምናምን ራሱ መጥቶ ካገተ ግን ሌላ ምርጫ የለም፣ ማገት ነው። ሲያግት ታግታለህ፣ ሌላ ነገር የለውም፣ አብዝተህ ማለት ነው። ስለዚህ ይህንን በደንብ አድርጎ መረዳት ያስፈልጋል። ዝም ብሎ ታገተ፣ okay፣ ጭላት መጥቶ ዶሮ ጫጩት ምናምን ሲወስድ ዶሮዎቹ ተንጫጭተው ዝም እንደሚሉት የምትደረግ ከሆነ በቃ ሂደ ሂደ መጨረሻ እያለክ ነው የምትሄደው። ይሄንን ነገር ህብረተሰቡ በንቃት መጠንቀቅ አለበት። የመጀመሪያው ጥንቃቄ ነው። ከተደረገ በኋላ ደግሞ የመልስ እርምጃ ያስፈልገዋል። ዝም ብለህ መታገት ያለበት አይመስለኝም። ከዛ በላይ ግን ራሱን ጠብቆ መንቀሳቀሱ የተሻለ ነው ብዬ አስባለሁ። Thank you።
መልካም ዘንድር ላነሳው መረጃ ከልብ አመሰግናለሁ። ምናልባት አንተ ያልከው መጨረሻ ላይ የሚያዋጣው እሱ ነው።
በቃ ሲገል ትገላለህ፣ ሲያግት ታግታለህ፣ ገንዘብህን ሲቀማ ትቀማለህ። እንደዛ ነው የሚሻለው። ምክንያቱም እሱ በቅማንትነት እያጠቃ ነው። አጸፋ መልስ ካልመለስክ ሊቆምበት የሚችለው አጋጣሚ ዜሮ ነው የሚሆነው። አንደኛ በዚህ በገንዘብ ለማስለቀቅ የታገተውን ሰው የተሰበሰበው ገንዘብ በባንክ ሁሉ የሚገባበት አጋጣሚ ያለ ሁሉ እየተባለ ነው። ስለዚህ ከዚህ ጀርባ የአካባቢው ባለስልጣን፣ ጽንፈኛ አማራ ባለስልጣን እንዳለበት ግልጽ ነው። አማራጩ አንድና አንድ እነሱ የሚወስዱትን እርምጃ እንዳልከው በእጥፍ መውሰድ ነው። የዛኔ ይቆማል። ምክንያቱም ከዚህ በፊትም ተሞክሯል። በነገራችን ላይ አያቶቻችን አባቶቻችን የኖሩት እኮ ራሳቸውን አስከብረው ነው። እነሱ አይጭሩም፣ እነሱ አይነኩም፣ እነሱ መስመር አያልፉም። አልፈው ከመጡ ግን እጥፍ አድርገው ሲመልሱ ነው እንደዛ ተከባብረው የኖሩት እና በዚህ መንገድ ማስቆም ነው። ህግ ከሌለ በዚህ መንገድ ነው ሊቆም የሚችለው። አለበለዛ ግን መጥፋት ነው ሊሆን የሚችለውና በዚህ አጋጣሚ ማህበረሰቡ ራሱን ነቅቶ ይጠብቅ። ከዛ ባለፈ ወንጀሉ የሚፈጸም ከሆነ ደግሞ የራሱን እርምጃ ይውሰድ የሚል እኔም ሀሳቡን በዚህ መንገድ መደገፍ ፈልጋለሁ። ወደሚቀጥለው ጥያቄ ልለፍና ሰሞኑን ብቻ አይደለም፣ በእርግጥ በተደጋጋሚ ሲነሳ ነበር። እኛ እንደ ቀልድ እናያቸዋለን። በተለያዩ ማህበራዊ ሚዲያዎች ቅማንት ጸረ ጎጃም እንደሆነ ተደርጎ ይነገራል። ይህን የሚያደርገው ደግሞ ባለፈው አንድ ውይይት ነበረን። ይህ የፋርጣው squad የሚባለው እሱ ነው እንግዲህ ይህን ነገር በስፋት የሚያነሳው። በነገራችን ላይ እንደ ቀልድ ስለምናየው እንጂ ባህር ዳር ድረስ ሂደው የጎጃም ተወላጆችን የሚገሉት የቅማንት ታጣቂዎች ናቸው የሚል ነበረ። እንደውም ይህ እብዱ ዘመነ ማነው ዘመድኩን በቀለ የሚባለው ራሱ ባህር ዳር ላይ የሚሰለጥነው ሚሊሻ በቅማንተኛ ነው ሁላ ብሎ ተናግሮ ነበር። ብዙ ሰው ስቆ አልፎታል። ግን ምን ያክል የጥላቻ ቅስቀሳ እንደሆነ ግን መረዳት ያለብን ይመስለኛል። ከዚህ ጋር በተያያዘ የዚህ ቅስቀሳ ዓላማው ምንድን ነው የሚለውን ነገር ማንሳት ያለብን ይመስለኛል። በተለይ ደግሞ የሚጠሏቸውን ይሄ ጎንደር አካባቢ አሁን ቅማንትን የሚያግተው የሚዘርፈውን ፋኖ ሲጠሏቸው ቅማንት ናቸው ይሏል። ለምሳሌ ደረጀ በላይ የሚባለው ሰሞኑን እንዴት እንደሚያብጠለጥሉት፣ አባ መሳፍንት የሚባለው ራሱ ቅማንት ነው ነው የሚሉት። ሌሎችም አሉ ከዚህ በፊት ያስገደሏቸው ቅማንት ናቸው ብለው። እና ከዚህ አንጻር የእነዚህ ሰዎች ዓላማ ምንድን ነው፣ እነማን ናቸው እንደዚህ የሚያደርጉት የሚለውን ነገር ብናነሳው መልካም ይመስለኛል። ወደ አንተ ላምጣው።
መልካም፣ እንግዲህ ቅማንት ጸረ ጎጃም ነው የሚል የግራ ጎንደር ቡድን ነው ፕሮፓጋንዳው የሚነዛው። ይሄ የፋርጣው ቡድን፣ የፋርጣው ተንከሲስ ቡድን ፕሮፓጋንዳ ነው። ባለፈውም እንዳነሳ ነው፣ ባለፈው ባደረግነው ውይይት በደንብ ለማብራራት እንደተሞከረው የቡድን by hook or crook, by any means ቅማንትን ማጥፋት ነው የሚፈልገው በየትኛውም መንገድ ሂዶ ማለት ነው። ሁልጊዜም ፈረንጁ moving heaven and earth ይላሉ። በቃ የመጨረሻውን እንትንህን energy ህን ጨርሰህ ትንቀሳቀሳለህ ያን achieve ለማድረግ። ቅማንትን ለማጥፋት የማይሄዱበት መንገድ የለም። የማይፈነቅሉት ድንጋይ፣ የማይቆፍሩት ጉድጓድ የለም። ይሄ እንትኑ የፋርጣው የግራ ጎንደር ቡድን ማለት ነው፣ ጽንፈኛው ማለት ነው፣ የማፊያ ቡድኑ ማለት ነው። ማፊያ ቡድኑ ባለፈው ብለናል። ከህዝቡ ጋር የሚያገናኘው ነገር የለም፣ ከደቡብ ጎንደር ህዝብ ጋር። እዚህ ጋር የምናነሳው ነገር መሰረታዊ ነገሩ ያ ጽንፈኛ ቡድን፣ ሌባው፣ አጭበርባሪው፣ የፖለቲካ ስልጣንን grasp የሚያደርገው፣ የኢኮኖሚውን ጨብጦ የሚዘርፈው፣ ሙስና በየቢሮው የሚያስፋፋው፣ በመንደርተኝነት ቢሮዎቹን የሚወረው ማለት ነው። ወራሪው ኃይል፣ ወራሪው የፋርጣ ተንከሲስ ቡድን ነው ይህን ስራ የሚሰራው። እነ አያሌው መንበር በላቸው ምናምን፣ ይሄ አሁን ዋና አማራ የሚባለው የፋርጣ ቡድን እኮ ነው። እነ ዘመድኩን በቀለ በለው በጣም ብዙ አሉ። የእነዚህ ተላላኪዎች ደግሞ አሉ። ጎንደር ከባቢ ጫት ሲቅሙ የነበሩ፣ ሲጋራ ሲያንቦለቡሉ የነበሩ፣ ሺሻ ምናምን የሚያንደቆድቁት እነዛ ደግሞ አሉ። እንደነ ማን ነው ሚኪ አማራ ምናምን ምናምን የሚባሉ እብዶች አሉ። እነዚህ የእነዚህ ተላላኪዎች ናቸው። ጥሩምባውን እነሱ ይነፉታል፣ እነዚህ ይነፋሉ። በዚህ ሂሳብ ነው ቅማንት ላይ የመጨረሻ ጥላቻቸው የሚሰሩት ማለት ነው። ይሄ የሞተው ጫት ቃሚው ምናምኑ ቡድን እዛ የተቀመጠው ይህንን የወጣ ከፊቱ ነው ይለፈልፋል። እነሱ የሚሰጡትን አጀንዳ እየተቀበለ ማለት ነው ይለፈልፋል። እሱ በሚለፈልፈው ደግሞ ታውቃለህ፣ አብዛኛው እንትን መንጋው የተረገመ መንጋ ነው ያለው። ትንሽ ማውጣት ማውረድ የሚባል ነገር የለም። ዛሬ የሆነ ነገር ስም ከተለጠፈልህ ሆ ብሎ በቃ እሱን ተቀብሎ ያጨበጭባል። ነገ የሆነ ነገር ሲሆን ሆ ብሎ እሱን ተቀብሎ የሚያጨበጭበው። ከመንጋው መካከል አንዱን ራሱ እንደዚህ ነው ካልከው ሆ ብሎ ነው እሱን የሚጨፈጭፈው። ሌላ ምንም ነገር የለም። ሰው የመንጋውን መንጋኝነት ወይም የመንጋ ባህሪ በደንብ ስለተረዱት ይህንን ያስጮኋሉ ማለት ነው። ይህን የሚያደርገው የፋርጣው ነው። በተለይ የሰሜን ጎንደር፣ እዛ ጎንደር ከተማ አካባቢ ያለ የነበረ፣ አሁን አገር እየለቀቀም በውጭም በምንም ተቀምጦ ጸረ ቅማንት የሆነ እንትኑን የሚያንደቆድቀው ማለት ነው። ተንኮሉን ይሄኛው ቡድን ለነዚህ መጠቀሚያ ሆኖ ያገለግላል ማለት ነው። የታጠቀው ኃይል ባለፈው አንስተነዋል። ጠበንጃ ተሸክሞ ጠበንጃ እየወነወነ እየዞረ ቅማንት ይገላል። ይኸው ዛሬ የሚያግተው ማለት ነው። ወንድሙን ያግታል እየሄደ ፋርጣው ተንከስስ የሆነው ፋርጣ ቡድን እዛ ደግሞ ያስገድለዋል። እሱ ነው የሚጠቀመው። ይሄ ገዳይ እኮ ምንም አይጠቀምም። ዘረፈም ምንም በሰው ደም የሚያመጣው ነገር ምንም የትም አያደርሰውም። ሂዶ ሂዶ ይጠፋል። የትም አይደርስም። ቆርማዳ ድሃ ሆኖ ነው የሚቀረው። Still እስካሁንም እዚህ ግባ የሚባል ሀብት የለው ምን የለውም። ተንከሲሱ ነው። በተንከሲሱ ቡድን ተንከሲሱ ነው ይሰራል እንጂ ሌላ የሚያመጣው ነገር የለም። ስለዚህ ትልቁ ችግር ይሄ ነው። እንግዲህ ከሰኔ 15 2011 ዓ.ም. ማለት ነው ግድያ በኋላ የጎጃሙና የጎንደሩ ልሂቅ ተጠማምዷል። ከፍተኛ የሆነ ውጥረት ውስጥ ነው ያለው። ምክንያቱም የፋርጣው squad ምንድን ነው የሚለው? እናምባቸውን የገደለው የጎጃሙ ቡድን ነው። በተለይ እነ ዘመነ ካሴና ማነው አንድ ደግሞ የሆነ ማስረሻ ምናምን የሚባል ምናሉ እነዚህ ናቸው ያስገደሉት። ስለዚህ ጎጃሜው ላይ እርምጃ መወሰድ አለበት ብሎ ሲጣሉ ሲፋጩ ነው የነበሩት። ከቅርብ ጊዜ ወዲህ ደግሞ ሰሜን ጎጃም የሚባል ሲመሰረት ከደቡብ ጎንደር ከኛ ከዚህ ከኛ ምድር ደግሞ መሬት ሊወስዱብን ነው ያዘው ልቀቀው የሚል ጠብ አለ ማለት ነው። ዞሮ ዞሮ አማራ ክልል ውስጥ ሶስት ኃይሎች ነበሩ የስልጣን ሽኩቻ ውስጥ የገቡት። አንደኛው የፋርጣው ነው። ይሄ ግንባር ቀደም ነው፣ number one ነው። የፋርጣው ተንከሲስ ቡድን ነው። ሁለተኛው ማርቆስ ደብረ ማርቆስ የሚባለው የምስራቅ ጎጃሙ ነው። የምስራቅ ጎጃሙ በተመሳሳይ የአካባቢውን ሰው የሆነ መስሪያ ቤት እያመጣ ያስቀምጣል። ባህር ዳር አካባቢ ማለት ነው። አንዱን ሴክተር እነሱ ይዛሉ፣ አንዱን ያይዛል። ሌላው ተቀናቃኝ ደግሞ ሶስተኛ ደረጃ የሚባለው ደግሞ ማን ነው? በነገዱ አንዳርጋቸው የሚመራ የነበረው ይሄ የደቡብ ወሎ ቡድን ነው። የወሎ በሚል እንትን ይሉታል። በዚህ መካከል ነው። ሌላው ምንም ነገር የለው። ምዕራብ ጎጃም በለው ምን በለው ይሄ ሰሜን ጎንደር የሚባለው ምናምን ሰሜን ሸዋን ተው አንድ ያግልለውታል። ምንም ነገር በዛ ዙሪያ እንዳይረው አሁን ነው ፕሬዚዳንት የመጣው እዛ አካባቢ፣ ያም በብልጽግና በኩል በፌዴራል መንግስት በኩል ስለመጣ ነው። እንደዚህ አድርገው ችግር ውስጥ አስገብተውት ክልሉን ከፋፍለው በቀውስ ውስጥ ነው ያኖሩት። በተለይ ደግሞ የምስራቅ ጎጃምና የደቡብ ጎንደሩ በቃ የመጨረሻ እንትን ነበር። አሁን ጎጃም ሙሉ በሙሉ አድርገውታል። ጎጃምና ጎንደር ነው የሚባለው። ጎንደር ሲባል ግን የትኛው ነው? መሰረታዊ ነገሩ የደቡብ ጎንደሩ ነው። ተንከሲሱ የፋርጣ ቡድን ነው፣ ሴረኛው ቡድን ማለት ነው። ማፊያው ቡድን ነው የሚያደርገው። ምክንያቱም የሰሜን ጎንደሩ ይሄ ምልክ ጎንደር ምለው ከዚህ ከበጌ ምድር ውጭ አለ ማለት ነው። ከርብ መልስ ከረብ ወደ ደቡብ በኩል ያለው እሱ ነው ስልጣን ላይ የተሰቀለው። ያኛው ወደ ምዕራብ በኩል ያለው እና ይሄ አሁን ሰሜን ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር የተባለው በእርግጥ ምዕራብ ጎንደር የሚባለው የሚያጣዙት ፋርጣዎቹ ናቸው። የተሾሙትም እዛ እነሱ ናቸው። ዝሮ ዝሮ እነዚህኞቹ ምንም ስልጣን ትልልቅ የሚባል ስልጣን ስለሌላቸው ምንድን ነው አህያ የሌለኝ ከጅብ ጋር ልጣላ ነገር ነው። ዋናው የሚጣላው ይሄ ስልጣን ፈላጊው ስግብግቡ ቡድን ነው የሚጣላው በዛኛውም በኩል መጥተው ማለት ነው። ስለዚህ አሁን የፋርጣው ቡድን በጎንደር ስም ጎጃሜን ይሰድባል፣ ይሳደባል። በጎንደር ስም ጎጃሜን ያዋርዳል። ቡዳ ነው ምን ማይለው ነገር የለም እኮ ያሸማቅቃል። አንድ ማነው ሀራ ምናምን የሚባል አለ። አንድ ሀራ ምናምን የሚሉት አስበው ምን ብሎ እንደሚሳደቡ ጎጃሜውን ማለት ነው። ይሄ ከፋርጣ የመጣ ነው። ጎጃሜውን እንዴት አድርጎ እንደሚያዋርድ እንደሚሳደብ ያንን ማየት ትችላለህ። ማሸማቀቅ፣ ማጥላላት፣ በቃ ስም ማጥፋት፣ እነዚህ ትልቅ ዋና እንትን ናቸው። ይህን ያደርጉልህና ከዛ ወዴት ያመጡታል መሰለ? ይህን ሰይጣናዊ ስራቸውን ማለት ነው። ጎጃም ላይ ያነጣጠረው የደቡብ ጎንደር የፋርጣ ቡድን የጎንደር አካባቢ አማራንን ባይ ወያላዎች እየተቀበሉት ተቀብለው እነዛ ይሳደባሉ። Then ጎንደር በሚለው በሙሉ የጎጃም ጠላት ተደርጎ ይወሰዳል ማለት ነው። አሁን ጎንደር ጎጃም፣ ጎንደር ጎጃም የሚለውን ለማስቀየር ማለት ነው። ለማስቀየስ የፋርጣ ቡድኑ ምን ጀመረ? ቅማንቱ ነው ጎጃም የሚሳደበው እንጂ አማራው አይደለም ማለት ጀመሩ ማለት ነው። አማራ የሚሉት እንግዲህ እነሱ የፋርጣው ቡድን ነው፣ እኛ አይደለንም ለማለት ነው። ሰው እሱ ምንድን ነው እሷ በፈሳችው ልጇን ቆነጠጠችው ይባላል። አዝላ ልጇ እንደዛ አይነት ነገር the same thing እሱ በልቶ እሱ ባረገው ነገር በፈጸመው ነገር ቅማንትን የጦስ ዶሮ ያደርጋል። አጋጣሚውን ተጠቅመህ ቅማንትን የወያኔ ተላላኪ ነው፣ የጁንታ ተላላኪ ነው፣ የግብፅ ተላላኪ ነው ምናምን ሲሉት ነው የነበሩት። የኦነግ ሸኔ ተላላኪ ነው ማይሉት የለም እኮ። አሁን ደግሞ ይሄንን ነገር ገልብጠህ ማምጣት አለብህ። በተለያየ መንገድ ውጊያ በነበረበት ከ TPLF ጋር በሰሜን ሸዋ በደረሰበት አንዳንድ የፖሊስ እንትኖቹን ይሄ ቅማንት ነው እያሉ ስም ሲያጠፉ ነበረ። ምንድን ነው ይሄ የሚያደርገው? ለምንድን ነው እንደዚህ የሚለውን ነገር ስታመጣ ቅማንትን ማጥላላት ነው። የአማራ ዋና ጠላት እንደሆነ አድርገህ መንገር ነው። የኢትዮጵያ ዋና ጠላት እንደሆነ አድርገህ መንገር ነው። ለኢትዮጵያ ሕዝብም ለአማራውም ለሌላውም እንዲያረክ ማጥላላት ማለት ነው። ይሄ የፋርጣው basic ፕሮፓጋንዳ ነው። Basic ፕሮፓጋንዳ እንደገና ደግሞ habitual ነው። ሁልጊዜ አይቀርም። ባገኙት አጋጣሚ ያገኙትን ተጠቅመው ይሄን ያደርጋሉ። የፈለገ ነገር ቢሆን ማለት ነው።
ስለዚህ ይህንን በደንብ አድርጎ መረዳት ያስፈልጋል። ከቅርብ ጊዜ ወዲህ እንግዲህ ተስፋ ቆረጡ የፋርጣው ተንከሲስ ቡድን ጸረ አማራ ወይንም ጸረ ኢትዮጵያ ወይንም ጸረ ሃይማኖት የሆነ ቡድን ነው። ይሄ ቡድን ስራ ጀምሯል። አሁን እንግዲህ ጎጃሜን የሚሳደበው ቅማንት ነው ይላል። ለዚህም እንግዲህ ለፋርጣው አንገዛም ያሉ አንዳንድ በዚህ በእኛም እኮ ስልጣን መያዝ አለብን የሚሉት ማለት ነው። ይሄ በሰሜን ጎንደር ምናምን ያሉት እምቢ የሚሉት ልክ እንደነ መሳፍንት አይነቱ ማለት ነው። ማንም ሰው ሊመራቸው ማይፈልጉ ማለት እነዚህን ቅማንት ናቸው ይለዋል። ፋርጣው ሁሉን ማጦዝ ነው የሚፈልገው። የሰሜን ጎንደሩን ይዘ ማጦዝ ነው የሚፈልገው እንደፈለገ እሱ በፈለገው መንገድ አድርጎ ማለት ማዕከላዊ ጎንደር፣ ሰሜን ጎንደር፣ ምዕራብ ጎንደር የሚባለውን ፋርጣው በእጁ አግብቶ ማዞር ነው የሚፈልገው። በዚህ መካከል ያለ ፋኖ የሚባል ኃይል እምቢ ካለ ቅማንት ነው ይሉታል። ቅማንት ነው ይሉታል። ይኸው እነ እንትናን ይሄ ሽማግሌውም ማለት ነው። ይሄ ማን ነው መሳፍንት ተስፉ የሚባለውን ቅማንት ነው የሚሉት ለዛ ነው። በእርግጥ እሱ ቅማንትነት ይኖረዋል half ይመስለኛል ይሆናል። ሌሎቹ ግን አሁን ይሄ ደረጀ በላይ የሚባል ይሄ ጽንፈኛ የጫንድባ ከነ ሸርብ ምናምን ምናምን የሚባለው ጋር ቅማንት ሲጨፈጭፍ ሲያርድ ሲያፈናቅል የነበረ ሰው ቅማንት ነው ብሎ ያመጣዋል። ተጣልቷል ማለት ነው ከነዚህ ኃይል ስለማይቀበሉት ማለት ነው። አሁን ከፋርጣው ጋር ከተጣላ ግዴታ ቅማንት መባል አለበት የፈለገ ቢሆን ማለት ነው። ስለዚህ ይህንን መረዳት ያስፈልጋል ማለት ነው። እነዚህን እና እነዚህ ደግሞ ጎጃሜን ይሳደባሉ። ዋና ጎጃሜን አዋራጆች እነዚህ ናቸው። ጎጃሜን ቡዳ ይላሉ፣ ጎጃሜን ቅብጥርሴ ይላሉ። እነዚህ ናቸው እያሉ ነው ስም የሚያጠፉት ማለት ነው። ይህንን ማየት ያስፈልጋል። እንግዲህ ደረጀ በላይ የተባለ ጽንፈኛ ቅማንት ነው እያሉ የሚያነሱበት ነገር በጣም በጣም ዘግናኝ ነው። ይሄ አሁን ስትመለከተው ማለት ነው። ሌሎች ፋኖዎችንም እንደዚሁ ቅማንት ናቸው ምናምን እያሉ እንትን ይላሉ። ዓላማው ምንድን ነው የሚል ጥያቄ አንስተሃል። እንግዲህ ባገኙት አጋጣሚ ቅማንት የአማራው ጠላት እንደሆነ መስበክ ነው ማለት ነው። ደጋግመ መስበክ ነው። ሲደጋገም ደግሞ እውነት ይመስላል ማለት ነው። በህዝቡ ዘንድ እንዲያድር እንዲቀበለው ህዝቡ ማለት ነው። ይህን ያደርጋሉ። ሌላው እንግዲህ በዚህም ቀኝ ጎንደር በግራ ጎንደር ተንከሲስ ቁጥጥር ስር ሆኖ እንዲቀጥል ያደርገዋል ማለት ነው። አፈራረስኩ አየሁ ቅማንት ነው እያልክ ታሸማቀዋለህ፣ ዝም ይልሃል ማለት ነው። ቅማንት ነው እንዳትለው። ስለዚህ አንተ ጎንደር ላይ የምትዘርፈውን የምትበላውን፣ ወልቃይትም ሂደህ መተማም ቋራም እየሄድክ የምትዘርፈውን ዝም ይልሃል ማለት ነው። የሰሜን ጎንደሩ ዝም ይልሃል፣ ይፈራሃል። ለምን? አደጋ ነው። የአንተን ፖለቲካ የአንተን ፕሮፓጋንዳ አይችልማ፣ አደገኛ ስለሚሆን ማለት ነው። ሰው በዚህ በዝርፊያውን አጠናክረው ለመቀጠል የሚያደርጉት ነው። ሌላው ጸረ ቅማንት የሆነው የፋርጣው ማፊያ ቡድን ጥቅሙ እንዳይቀርበት ነው ይህንን እያደረገ ያለው፣ ጥቅሙ ማድረግ ነው። ሌላው እንግዲህ ይህ የፋርጣ ቡድን ሰሞኑን ሽንፋ ወርዶ ግድብ ለመገደብ ሲደናበር ነበረ፣ እየተደናበረ ነው። አሁን ያንውን ለማድረግ ቅድም እንዳልኩ እገታ፣ ግድያ ምናምን ስም ማጥፋት ይሰራሉ። አሁን ምን ጀምረዋል? ሙሉ በሙሉ በሚባል ደረጃ ቅማንት ላይ ዘመቻ ተጀምሯል። ጭፍጨፋ አሁን በቅርብ እንደሚጀምሩት ደግሞ በዚህ ያሳያል። ሆን ብሎ ጭፍጨፋ ለማድረግ ምክንያት መፈለግ ነበረባቸው። Then የሽንፋ ግድብ ብለው ሄደዋል። ምክንያት ፍለጋ ነው። እዛ ጋር ሲጀመር የትም ቦታ ያለ ይኸውን 4 ኪሎ መሄድ ተስኖት ማለት የተሳነው 4 ኪሎን መግባት የተሳነው አካል እዚህ ቦታ እየመጣ ይጨፈጭፋል ማለት ነው። ስራ እንዳይፈታ መጥቶ ስራ የዞረ ቅማንትን ይጨፈጭፋል። ይሄን ለማድረግ ነው። ምክንያት ፍለጋ ነው። ይሄን እንደዚህ እያደረገ እያጥላላ ጭፍጨፋ ለመጨፍጨፍ እንደተዘጋጁ የሚያሳይ ነው። ይህን የሚሰማ ቅማንት ራሱን ማዘጋጀት አለበት ማለት ነው። ቅማንት ከጎጃም ጋር ምን ጉዳይ አለው? ይህን ማየት ያስፈልጋል። ምን ጉዳይ አለው ቅማንት ከጎጃም ጋር? ጎጃሜን የሚሰድብበት ምን ብሎ ነው? እንኳን ጎጃሜን እዛ ጎንደር ያለውን የፋርጣውን ተንከሲስ ቡድን እንኳን አይሰድብም። እዛ ያለውን ዘራፊውን ቀጣፊው ማለት ነው። እኛ ነን ሚዲያ ወጥተን ይሄን ነገር እየተናገርን ያለ ነው። በግልጽ ለመናገር ማስረዳት እየሞከርን ያለ ነው እኛ ነን እንጂ ቅማንት ከጎጃም ጋር ምን አለው? ምን ያገናኘዋል? Geographically አይገናኝ፣ በሌላ ነገር አይገናኝ፣ ምንም አይገናኝ እኮ የሚያገናኘው ነገር የለም። ቅማንት ከተገናኘ ምዕራብ ጎንደር፣ I mean ሰሜን ጎንደር፣ ማዕከላዊ ጎንደር፣ I think ማዕከላዊ ጎንደር እና ምዕራብ ጎንደር የሚባለው ውስጥ ከዚህ ያለፈ ሌላው ጋር በምን ይገናኛል? ምን ሊያደርግ ነው አሁን ጎጃም ድረስ ሂዶ የጎጃምን እንትን የሚሰድብ? ደግሞ ቅማንት እንደዚህ አይነት ስነ ምግባር አለው እንዴ? ማን ነው እሱ? ቅማንት ጎጃም ጋር ምንም አይነት ጉዳይ እንደሌለው ማወቅ አለበት። የጎጃሙ ቡድንም ይህን ማወቅ አለበት። እስከ ዛሬ ባለን ተሞክሮ ጎጃም ናቸው ጎጃሜ ናቸው ከተባሉ ሰዎች ከአብን ጎፈሮች አብን የሚባል አዲስ ፖለቲከኞች ልክ ያማን ነው ከደሳለኝ ጫማ ውጭ ማለት ነው። ከነዚህ ውጭ ቅማንትን ያጥላላ የሰደበ ጎጃሜ ብዙም አይቻል ሊኖር ይችላል፣ በጣት የሚቆጠር አልፎ አልፎ አንድ አንድ የሆነ ጊዜም ዝም ብሎ ሲቦጠልቅ የነበረ ነበር አንድ። ከዚህ ውጭ ጎጃሜ እንዲህ እንደዚህ አሁን ጎንደር ከባቢ ያለው እንደ ፋርጣ ቡድን ወጥቶ በቅማንት ላይ ለሃጩን ሲያዝረበርብ ሲሳደብ ምናምን አይተናነቅም። ጎጃሜ ማለት ነው።
እንዲያውም ጎጃሜዎቹ አይተህ ከሆነ የቦታ ስያሜዎቻቸውን በሆነ ጊዜ ቲክቶክ ላይ እያወጣሁ ነበረ። በጣም ብዙዎቹ appreciate ያደርጋል። በውስጥ ሁሉ አግኝተውኝ appreciate አድርገዋል። በጣም በሚገርም ሁኔታ የዚህ የተንከሲሱ የደቡብ ጎንደር እንደዛ አድርገው አይደለም፣ የራስህን ቋንቋ ስትማር እንኳን መጥቶ ይሰድባል። መጥቶ ብን አድርጎ ይሰድባል። ጎጃም እንደዛ አይደለም። ያገናዝባል፣ ይረዳል፣ ያስተውላል። ስለዚህ ጎጃም ጋር ምን ያጣላል? እንደዚህ positive ከሆነ ህዝብ ጋር ለምንድን ነው የምትጣላው? ጎጃም ጋር የተረጋጋ ህዝብ ነው የጎጃም ህዝብ። እውነቱን ለመናገር ምን እንደ ደቡብ ጎንደሩ የተንከሲስ ቡድን የሚንቀጨቀሽ እኮ አይደለም። እውነቱን ለመናገር ይህ አሁን ሰሜን ጎንደር አማራ ነኝ ብሎ እንደሚንጦለጦለው ጠመንጃ ተሸክሞ እየዞረ ማን እንደሚገለው እየሄደ ቅማንት እንደሚገለው እኮ ጎጃሜው እንደዛ አላደረገም። የት አለ እንደዛ ያደረገው? እኛ ጋር መጥቶም አያውቅም። ሲጀመር በክፉም አንስቶ ቅማንትን ሲሳደብ ሲያዋርድ ሰምተንም አይተንም አናቅም። ይህን ማየት እንችላለን። ሰው እንዲያውም ጎጃሜው በቅማንት ጉዳይ አይዘባርቅም። ጎጃሜው ከፋርጣው ተንከሲስ ይልቅ በጣም አስተዋይ ነው። ይህን ማወቅ አለብን። ቅማንቶች እንዲህ ነው የምንረዳው። ይህን ፕሮፓጋንዳ በሚገባ ማጋለጥ ደግሞ ያስፈልጋል። ፕሮፓጋንዳው የደቡብ ጎንደሩ የፋርጣው ቡድን ነው። ሃይማኖትንም እያፈረሰ ያለው ሰይጣን ይግዛን የሚለው ይሄ ነው። ግንባሩን በለው የሚለው ይሄ ነው። ዝመቱ እያለ የሚቀሰቅሰው ይሄ ነው። ወጥቶ የሚዘርፈው ሌባ አጭበርባሪ ቡድን ይሄ ነው። የጎጃሜንም ስም የሚያጠፋው ይሄ ነው እኮ። ቡዳ ነው ምናምን እያለ ስም የሚያጠፋው እኮ ይሄ ቡድን ነው፣ ሌላ አይደለም፣ የትኛውም አይደለም። ይሄ እንደዚህ ስም እያጠፋ ራሱ ስልጣን ላይ መሰቀል የሚፈልግ የፋርጣ ቡድን የሚፈጥረው መሆኑን ማወቅ አለበት፣ ጎጃሜውም ማለት ነው። ቅማንቱም ይሄን አውቆ መታገል ያስፈልገዋል። Thank you።
መልካም፣ እንግዲህ ሀሳብ አስፈላጊ ሆኖ በመገኘት ነው በዚህ ደረጃ ያነሳ ነው። ምናልባት እንደሚታወቀው በግልጽ እኮ ጎጃም ቅባት ነው፣ ጎጃም በቅባት ጎንደርን በቅማንት ብሎ የተናገረው ፋርጣ ነው። ይሄ ማንም ሰው ነው የሚያውቀው። ያንን ልደብቀው አትችልም። ያንን ቅማንት ነው ልትለው አትችልም። ማንም ሰው ነው የሚያውቀው። እና አንዳንዴ ሰው ማስተዋይ መሆን መቻል አለበት። በዝምታ መታለፍም የለበትም። እውነት ቅማንት ለጎጃሜ ጥላቻ አለው ወይ? ሌላ ጉዳይ ነው። በምን ምክንያት ሊኖረው ይችላል? ቅድም አንተ እንዳልከው በድንበር አይገናኝ፣ በምንም አይገናኝ። ሲጀመር ምን ብሎ ይጠለዋል? እኛ ጎጃም የምናውቀው በባዶ እግሩ ሳይቀር እየፈጋ እየሰራ መኪና ሁላ የገዛ ባለሀብት እንዳለው ነው የምናውቀው ጎጃሜ። ከዛ በተረፈ ሊቃኑ አሁን በዚህ ወቅት የወለደው እብድ ሊኖር ይችላል። እንደነ ክርስቲያን ታደለ ቅድም እንዳነሳው እንደዚህ እንደዚህ አይነት ሰዎች ይኖራሉ። እነዛ ደግሞ የጎጃምን ሕዝብ ሊወክሉም አይችሉም። ከዛ አንጻር እንደውም ጎጃም አካባቢ የተወለዱ ለቅማንት ድምፅ የሚሆኑ ሰዎች እንዳሉ ማንሳትም እንችላለን። በጣም ብዙ ስማቸው መጥቀስ አስፈላጊ ባይሆንም ከዚህ አንጻር ጎጃሜን ቅማንት እንደሚጠላው ተደርጎ የሚወራው እና የሚናፈሰው አጀንዳ እሱ ትክክል እንዳልሆነ ማንሳት አስፈላጊ ነው። ከዛ ውጭ ይህ ጎንደሬው ጣና የኛ ነው። በነገራችን ላይ ታዝበ ከሆነ ጎንደርን ክልል እናደርጋለን፣ ቅማንትን እናጠፋዋለን የሚለው ቡድን ነው። ቅማንት ለጎጃም ጠላት እንደሆነ አድርጎ የሚያወራው ይህ ስኳዱ ቅድም ያነሳው እና ጣና ሚዲያ የሚል ከፍቶ ጣና የጎንደር ግዛት ነው የሚል ቅስቀሳ እየቀሰቀሰ ያለው እሱ ነው። ዙሮ ዙሮ አሁን ባለው አስተዳደራዊ መዋቅር ባህር ዳር፣ ጎጃም፣ ጣና ምናምን አብዛኛው ወደ ጎጃም ነው፣ የተወሰነው ወደዚህ ወደ ጎንደር ነው። እኛ ከዛ ጋር ምን አገባን? ምን አገናኘን? ራሳችሁን ቻሉ ማለት እፈልጋለሁ። በዚህ ደረጃ ራሳቸው እየተገፋፉ ነገሮችን ወደኛ ማምጣት፣ የሚጠሏቸውን ሰዎች ወደ ቅማንት ቅማንት ናቸው ማለት። ለምሳሌ በአንድ ወቅት ውባንተ የሚባል የፋኖ መሪ ነኝ የሚል ተገደለ። ደቡብ ጎንደር ውስጥ መሰለኝ የተገደለው። እንደውም መጨረሻ ላይ ቅማንት ሆኖ ከብልጽግና ጋር ሲሰራ በመገኘቱ ነው እርምጃ የተወሰደበት ብለዋል። ራሳቸው ነው ይሄን ያሉት። እና ብዙዎችን እንደዚህ እያሉ እንደሚያሸማቋቸው፣ በተቃራኒው ግን እነዚህ ስማቸውን የሚያጠፏቸው ሰዎች ለቅማንት ቀንደኛ ጠላት እንደሆኑ ማንም ሰው ሊያውቅ ይገባል ማለት እፈልጋለሁ። በመጨረሻ አንድ ጥያቄ ላንሳ። ቅድም በመግቢያ እንደጠቀስኩት ህወሓት 50ኛ ዓመት የምስረታ በዓሉን ወይም እንግዲህ የተመሰረተበትን 50ኛ ዓመት እንደወትሮው ባይሆንም ዘንድሮም አስቦት ውሏል፣ አክብሮታል፣ አይተነዋል በተለያዩ ማህበራዊ ሚዲያዎች። በዚህ ጉዳይ አንዱን ቡድን የሚመራው ደብረጽዮን፣ ዶክተር ደብረጽዮንም፣ ሌላኛውን ቡድን የሚመራው አቶ ጌታቸው ረዳም የራስ የራሳቸውን ሀሳብ ሰጥተዋል። እንግዲህ ከበዓሉ በፊት በጋራ ለማክበር የፕሪቶሪያውን ስምምነት በተመለከተ ወደ አዲስ አበባ ሄደው ባደረጉት ግምገማ የጋራ አድርገው አንድ ላይ ለመዋል አስበው የነበሩትን በኋላ የደብረጽዮን ቡድን አፍርሶታል ምናምን የሚል አቶ ጌታቸው ረዳ አወጣ መረጃ። ከዛ በየራሳቸው አከበሩት። እንግዲህ በዓሉ እንደ ወትሮ ባይሆንም እንደሚሆን አድርገውት ውለዋል። ከዚህ አንጻር እኛ ማንሳት የምንፈልገው ምንድን ነው? ከዚህ በፊት ስለ TPLF ስልጣን ላይ በነበረበት ጊዜ የሰራቸውን ተግባራት፣ በተለይም አሁን ብልጽግና ከስልጣን ከመጣ በኋላ እነዛን ጠንካራ ጎኑንም ደካማ ጎኑንም አንስተን ተወያይተናል። ዛሬ ግን በስፋት ማንሳት የምንፈልገው ምናልባት በዚህ ጉዳይ ከበዓሉ ጋር በተገናኘ የህወሓት አመሰራረቱና በዓሉ እንዴት ተከበረ የሚለውን አጠቃላይ ከማንሳት ጎን ለጎን የቅማንትን ህዝብ ከህዝብና ቤት ቆጠራ የተሰረዘው TPLF ስልጣን ላይ ባለበት ዘመን ነው እና የዚህ የ TPLF የትግል ዓላማና ከቅማንትን ከመሰረዙ ጋር በተገናኘ በተለይ የብሔር ፖለቲካን እንዴት እንዳመጣው፣ በኋላ ደግሞ ቅማንትን ከሌላው በተለይ የሰረዘበትን ሁኔታ እሱን ማያይዘን ብናነሳው መልካም ይመስለኛል። ብዙ ጊዜ አንዳንድ ቅማንቶችም ይህን ነገር ብንተወው የሚል አይነት ሀሳብ ያነሳሉ። በሌላ በኩል ደግሞ ቅማንት የህወሓት አጀንዳ እንደሆነ ተደርጎ የሚወራው ጉዳይ መልስ ማግኘት ስላለበት በዚህ ጉዳይ ሀሳብ እንስጥበት ማለት እፈልጋለሁ። ወደ አንተ ላምጣ።
መልካም፣ እንግዲህ ከወቅቱ ጋር አብሮ ለመሄድ ነው እንጂ ከዚህ በፊት ሁለት ጊዜ አንስተናል ይመስለኛል። አንደኛው ከ3 ዓመት በፊት ይመስለኛል አቶ ሸቴ እና አቶ አወቀ ባሉበት እኔም በነበርኩበት አቅርበነው ነበር። በደንብ አድርገን ሰፊ ውይይት አድርገንበታል። ይሄን እንዴት እንደነበረ ማለት ነው። አጠቃላይ ስለ TPLF አካሄድ እና ቅማንት ላይ የፈጸማቸውን በተመለከተ እንዲሁም በሌላ ጊዜ ከዚህ በፊት አንተና እኔም እንዲህ ተወያይተንበታል። እንዴት ተደርጎ ነው ቅማንት የተሰረዘው፣ ለምንድን ነው የተሰረዘው የሚለውንና እነዚህ የህወሓት ተላላኪ ናቸው ብለው እንትን የሚሉት የሚያወሩት መንገኞቹ የሚያነሱት ነገር መሰረተ ቢስ እንደሆነ እሱን ለማሳየት ሞክረናል በተደጋጋሚ። Even በ social media ራሱ ብዙ ጊዜ ነው ያነሳነው። እንግዲህ የህወሓት 50ኛ ዓመት በዓል ዛሬም ያለ ጸጸት ተከብሯል። በእርግጥ እንደ ድሮ አይደለም፣ እንደ ድሮ ሳይሆን fragmented ሆኖ እነሱ በሚፈልጉት ማለት ነው። ያ ምንድነው ስቴዲየም ሙሉ የሆነ ህዝብ ምናምን አግኝተህ እንደፈለክ የምታደርግበት ነገር የለም። ሁሉም ያው የተከፋፈለ ቡድን ስለሆነ እንደተከፋፈለ ቡድኑ የራሱን በራሱ በሚመስለው መንገድ አክብሮ ይሆናል ብዬ አስባለሁ። እሱ አይደለም እዚህ ጋር መሰረታዊ ነገሩ። ዛሬም ግን 50 ዓመት ሙሉ ተጉዞ የተከፈለው ሁለቱም ቡድን ቢሆን ቅማንትን ይቅርታ ሲጠይቅ አይተናናቅም። More የዛሬው እዚህ ጋር ሀሳቤ እዚህ ጋር ነው የሚያተኩረው ማለት ነው። እንግዲህ በ1967 ዓ.ም. ደደቢት ላይ የተመሰረተው TPLF የታገለው ለትግራይ ህዝብ ነፃነት ብቻ ነው። From the very beginning እስከ 1980ዎቹ TPLF ሲታገል ህዝባዊ ወያኔ ሓርነት ትግራይ ነው። የትግራይ ነፃነት፣ የትግራይ ህዝብ ነፃነት ግንባር ምናምን አይነት ነገር ነው፣ ድርጅት ነው። በቃ እንደዛ ነው። እንትኖቹ እና ምኖቹ ትህነግ ምናምን ይሉታል። ስለዚህ የታገለው እንደዛ ነው መሰረቱ ማለት ነው። መነሻውም በዚህ መንገድ ማየት ትችላለህ። እንግዲህ በኋላ በ1980ዎቹ almost ትግራይን ነፃ ማውጣት ችለዋል። ትግራይ የሚባለውን ነገር ከደርግ ጋር ተዋግተው ነፃ ማድረግ ሲችሉ ኤርትራን በዛኛው በኩል ስለነበረ ከኤርትራም ከሻዕቢያም ጋር ነው almost ትግራይ ነፃ ወጥቷል። የሚቀጥለው እንዴት አድርገን ትግራይን አገር አድርገን ወይ እንቀጥላለን ወይም ትግራይ እንዴት አድርገን ይሄን ነፃነት አስጠብቀን እንቀጥላለን ከደርግ የሚል ነገር ሲመጣ ደርግ ካልወደቀ፣ ካልደመሰስነውና ስርዓቱን ካልተቆጣጠርነው የፈለገ ቢሆን በሆነ ጊዜ እየታጠቀ እየተደራጀ እየመጣ ፍዳችን ነው የሚያስቆጥረን። ስለዚህ ችግር ውስጥ ነው የምንገባው። እኛ ያለን አማራጭ ምንድን ነው? ደርግን እንደምስሰውና ስልጣነ በትረ ስልጣኑ ነው የሚባለው እሱን እንቆጣጠረው ነው። በዛ መንገድ ውሳኔ ደረሱ ማለት ነው 1980ዎቹ ላይ። ይህ ውሳኔ ከተወሰነ በኋላ ህወሓት ህዝባዊ ወያኔ ሓርነት ትግራይ እያለ አዲስ አበባ መቆጣጠር አይችልም። ምክንያቱም እንትኑ አያስኬደውም። በቃ ምን ታረግ ትመጣለህ አንተ የትግራይ ነፃ አውጪ ነው እዛ ቆይ ይባላል። ምንም ማንም እንትን የለውም። Politically incorrect ነው እንደዛ ብለህ መሄድ። ያለው አማራጭ ምን ማድረግ ነው? የህዝባዊ I mean የኢትዮጵያ ህዝቦች ዲሞክራሲያዊ አብዮታዊ ዲሞክራሲያዊ ግንባር ምናምን የሚል ኢህአዴግ የሚባል ፈጠሩ ማለት ነው። በ1981 ዓ.ም. ኢህአዴግ የሚባል ድርጅት መሰረተ። ከነማን ጋር ሆኖ ነው? ሁለት ተላላኪ ድርጅቶችን አምጥቶ አንደኛው ኦህዴድ ኢህዴን ነው፣ ሌላው ኦህዴድ ነው። በእድሜ ኢህዴን ይበልጣል። ኦህዴድ በ80ዎቹ የተመሰረተ ነው። I think በዛ ሆን ብለው በዛ ጊዜ የመሰረቱትም ይመስለኛል። እዛ የተማረከ ወታደሮች ከኢህዴንም ከምንም የነበረውን የኦሮሞ ልጆች አሰባስበው የመሰረቱት ነው ኦህዴድ ብለው። TPLF ነው የመሰረተው። ምን በራሱ የቆመ እኮ አይደለም። We know that። ኢህዴን የሚባለው በ1973 ከኢህአፓ ተገንጥሎ እነ በረከት ስምኦን ምናምን እና አዲሱ ለገሰ ምናምን የሚባሉት ተሰባስበው የመሰረቱት፣ እሱም ተለጣፊ ድርጅት ነው። ሄዶ ከኢህአፓ ተገንጥሎ ወደ አንገረብ ምናምን አቅጣጫ ወደዛ ሄዶ ተጠግቶ እዛ የኖረ ነው። ይህን እናውቃለን ማለት ነው። ስለዚህ እነዚህ ልጆቹን TPLF አንድ አድርጎ ግንባር ፈጠረ ማለት ነው። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር የሚል ፈጥሮ መጥቷል ማለት ነው። አዲስ አበባ በዚህ መንገድ ነው ግንቦት 20 ቀን 1983 የተቆጣጠረው ማለት ነው። ዝም ብሎ አሁን ህወሓት ከዚህ ተነስቶ ወደ ኢትዮጵያ ሲመጣ ማድረግ ያለበት ነገር አለ አይደለ? ህዝባዊ ወያኔ ሓርነት ትግራይ የነበረው የትግራይ ነፃ አውጪ ግንባር የነበረ ወይም ነፃ አውጪ ድርጅት የነበረ ወደ ኢትዮጵያ በኢህአዴግ ስም ሲመጣ አሁንም እዛ ጋር በትግራይ የሚለውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚል Concept develop አድርጎ መጣ ማለት ነው። So የፖለቲካ issue ዋና ትኩረቱ ወይም እንትኑ field of ትግሉ ብሔር ብሔረሰቦችና ህዝቦች የሚል ጉዳይ ይዞ መጣ ማለት ነው። ስለዚህ TPLF ምን ብሎ ነው የመጣው? የብሔር ጭቆና አለ። ይህን የብሔር ጭቆና ለማስወገድ ነው፣ ህዝቦችን ነፃ ለማድረግ፣ እኩል እንዲሆኑ ለማድረግ ነው የታገልኩት። ስለዚህ የኔ ትግል የሚያበቃው ምንድን ነው አለ። የኔ ትግል መጨረሻው የብሔር ብሔረሰቦችና ህዝቦች እኩልነት እንዲረጋገጥ ማድረግ ነው። ይሄ ነው በቃ ትግሉ። ራሴን የሰዋሁት፣ ወጣቶችን አታግዬ ያጠፋሁት በእነዚህ ነው ማለት ለዚህ ዓላማ ነው ብሎ ነው የመጣው። ስለዚህ ይህንን የተቀበሉ ብዙ ድርጅቶች ነበሩ። የብሔር ብሔረሰቦች መብት የሚለውን ኢትዮጵያ ውስጥ የነበሩ like እንደ ኦነግ፣ ኦብነግ ምናምን በርካታ ድርጅቶች ነበሩ። በዛ ጊዜ ኦነግ ገብቶ ነበረ የሽግግር መንግስት ምክር ቤት፣ በኋላ ያው የተፈጠረ ባሻጥር በምናምን በምናምን ቢጠፋ ማለት ነው። ዝሮ ዝሮ ኢህአደግ ገብቶ መንግስት መስርቷል። የሽግግር መንግስት መስርቶ ቀጥሏል። በ1984 I think 83 84 የወጣ የሽግግር መንግስት ማቋቋሚያ ቻርተር በሚባል በዛ ቻርተር መሰረት ተቋቁሞ እስከ 1987 ዓ.ም. በሽግግር መንግስት ፕሬዚዳንት ሆኖ የመራው TPLF ነው፣ ኢህአደግ በሚል ስም ማለት ነው። እንግዲህ ለብሔር ብሔረሰቦችና ህዝቦችን የታገልኩት በማለት ሲሞግት ሲታገል የነበረው ህወሓት እንግዲህ ጥምረት ፈጥሮ ያንን ነገር እንትን አድርጓል ማለት ነው። ተቆጣጥሮ ሀገሪቱን መምራት ጀምሯል። ነገር ግን ሀገሪቱን መምራት በጀመረበት ከግንቦት 20 ጀምረ እስከ ጥር ድረስ ባለው ጊዜ 9 ወር ሳይሞላ ሰባተኛውን አዋጅ አውጥቷል። በሽግግር መንግስቱ ዘመን ቻርተሩ መሰረት ባደረገ አዋጅ ቁጥር 7 1984 የሚባል አዋጅ አውጥቷል። ይሄም ሀገሪቱን ለመምራት በክልል ማደራጀት ማዋቀር ነበረበትና ክልሎችን ማቋቋሚያ አዋጅ ይባላል። እሱ ያወጣው አዋጅ እርሱ እንደፈለገ ደስ እንዳለው አድርጎ አውጥቷል ያን አዋጅ ማለት ነው። በዛ አዋጅ የተሰረዘ፣ ተቆጥሮ የነበረ ህዝብ የተሰረዘ only ethnic group ቅማንት ነው፣ ብቸኛው ማለት ነው። በ1977 የደርግ መንግስት ቆጥሮት የነበረው፣ በስሙ የቆጠረው ከ160,000 በላይ ቋንቋ ተናጋሪ የነበረበትን ህዝብ የተመዘገበበትን በዛ ዘመን ከተቆጠረ ከ1977 እስከ 84 7 ዓመት ነው። 7 ዓመት ሳይሞላ ቅማንት የለም ብሎ ሰረዘው። እዚህ ጋር ነው የ TPLF ተንከሲስነት ወይም ሰይጣናዊ ስራ የሚመነጨው ማለት የሚመጣው። ዝም ብሎ ነው ወይ ይሄን የሰረዘው የሚል ጥያቄ ማንሳት ያስፈልጋል ማለት ነው። ይሄንን በደንብ አድርገህ መገንዘብ ያስፈልጋል። በተቃራኒው ነው። ልብ በል፣ ለብሔር ብሔረሰቦች ሙቻለሁ፣ ለነሱ ነው መስዋዕትነት የከፈልኩት፣ አሁን የምታገለው የእነሱን ጥቅም ለማስከበር ነው እያለ የመጣው TPLF በዋናነት የሚመራው ኢህአደግ የሚባለው፣ ኢህአደግን ተው፣ TPLF ነው እዛ ዋናው ማለት ነው። ቀንዱ እሱ ነው ስለሆነ፣ mastermind ኡ እሱ ስለሆነ ማለት ነው። የፈለገው ማድረግ የሚችለው እሱ ነው። ቢፈልግ super ክልል ሁሉ ሊሰጥ ይችላል እኮ። ዝም ብሎ ክልል ሳይሆን super ክልል ወይም የክልሎች ክልል ብሎ ሁሉ ሊያቋቁም ይችላል። ማንም ሊቃወም አይችልም በዛ ጊዜ ማለት ነው። አድራጊውም ፈጣሪውም እሱ ነው። ያ ለብሔር ብሔረሰቦችና ህዝቦች የሞተ እንትን የሞተ መስዋዕትነት የከፈለ TPLF በ1984 ጥር ላይ ቅማንትን ሰረዘው። ለዛም በ77 ዓመተ ምህረት ተቆጥሮ የነበረን የታወቀ ህዝብ በህዝብ ቁጥር ብዛቱ ከኢትዮጵያ ብሔር ብሔረሰቦች መካከል 16 ወይም 17ኛ ደረጃ ነው በዛ ጊዜ። ይሄን ህዝብ ሰረዘው። ይሄን ስትመለከት ሴራው ምንድን ነው የሚለውን ነገር ማየት ያስፈልጋል። እንግዲህ በ1987ቱ ቆጠራ እንዲቆጠር አደረገ፣ ሲሸውድ ማለት ነው። ልብ በል፣ በ10ኛ ዓመቱ አስቆጥሯል። የቆጠረበት መንገድ ይኸውልህ፣ አንደኛ ማቆም አይችልም። የራሱ code develop ማድረግ አልቻለም። የቆጠራ ኮድ የደርግን ኮድ የተጠቀመው እንዳለ ነው የተጠቀመው። አዲስ ማድረግ አይችልም። በሽግግር ዘመን እያለ ነው ይሄን የፈጸመው። ሽግግር መንግስቱ ሳያልቅ ነው የህዝብና ቤት ቆጠራ የተካሄደው። ምክንያቱም 1986 ክረምት ነው የተቆጠረው፣ ከሰኔ ጀምሮ ማለት ነው። ሐምሌን ነሐሴን የተቆጠረው በዛ ጊዜ ነው። ሽግግር መንግስቱ ያለቀው ህዳር ላይ ነው በኋላ ማለት። ስለዚህ ያ ቆጠራ የተደረገው ሽግግር መንግስት ነው። በሽግግር መንግስት እያለ ያንን ማድረግ አይችልም። የብሔራዊ ህዝብና ቤቶች ቆጠራን እንትን ሰነድ ማስተካከል አልቻለም። የደርግን እንዳለ apply ስላደረገው ቅማንት የሚባል የመቆጠሪያ ኮድ አብሮ መጣ፣ ተቆጠረ ሳይታሰብ ማለት ነው። ይሄን ደግሞ እንደ ማጭበርበሪያ ተጠቅመውታል። በዚህ ሂደት ምን አድርጓል መሰለ? በርካታ የቅማንት ህዝብ ሳይቆጠር እንዲቀር አደረጉ ማለት ነው። የቋንቋ መጠኑን አወረዱት። 160 ሺህ ምናምን በላይ የነበረውን 1625 ብቻ ቋንቋ ተናጋሪ ያለ ብለው መዝግበው መጡ። በዚህ በ87ቱ ማለት ነው። ጎጃም ላይ የነበሩ የጃዊ በላይ አካባቢ ያሉ ቅማንቶች ሳይቆጠሩ ቀሩ። የቅማንት ህዝብ ቁጥር 169 ሺህ ምናምን የነበረው በመጀመሪያው 172 ሺህ ሆኖ መጣ። አሁን ምንም ለውጥ ከ10 ዓመት በኋላ ለውጥ ሳይመጣ በ population projection formula ብትሰራው ግን at least minimum 250 ሺህ መሆን ነበረበት በዛ ጊዜ ማለት የቅማንት ህዝብ በዛ ጊዜ። እንደዛ እንዳይሆን አድርገው አበላሽተው ብዙዎቹን ማሸማቀው እንደፈለጉ አድርገው ቆጥረው ሄዱ። ይህንን አደረጉ ማለት ነው። እንግዲህ ያንን ሲያደርጉ ከሰረዙበት ቀን ማግስት ጀምሮ ብዙ ሰዎች ታግለዋል፣ ቅማንቶች ማለት ነው። እየተሳደዱ፣ እየታሰሩ፣ የሚገደሉትን ሁሉ እየገደሉ ስም እያጠፉ ነው ይህንን ያደረጉት ማለት ነው። በተለይ 84 ዓመተ ምህረት ሰርዘው 85 ዓመተ ምህረት ቅማንቱ ኑ ተደራጁና አስተዳደር እንስጣችሁ ብንላቸው እምቢ ብለው ነው እያለ ስም አስጠፍቷል ወያኔ በካድሬዎች። ውሸት ነው ይሄ። በምንም መንገድ TPLF ሰርዞ ሲያበቃ ኑ ተደራጁ የሚልበት ሞራሉ ገቱም የለውም። ውሸት ነው ይሄ፣ ፍጹም ትክክል አይደለም። እንግዲህ ቆይቶ በ1999 ቆጠራ ሙሉ በሙሉ ቅማንትን ሰረዘው ማለት ነው። ይሄ ዘር ማጥፋት አወጀ መጀመሪያ፣ ያን ደግሞ ተገበረው ማለት ነው። በአዋጅ ያወጣው በህዝብና ቤቶች ቆጠራ ከአስራ ምናምን ዓመት በኋላ ሰረዘን ሙሉ በሙሉ ማለት ነው። Already ያጠፋን። ስለዚህ ቅማንት ላይ genocide የፈጸመው ማን ነው? እንደ ድርጅት TPLF፣ እንደ መሪ እነመለስ ዜናዊ በፊርማቸው አረጋግጠው ነው ያጠፉን። እኛ ይሄንን ማንም ሊለው አይገባም፣ ሊክደው አይገባም። ይሄን ትተህ ዛሬ ቅማንት ፍዳው የሚያየው መከራውን የሚያየውን ትተህ TPLF በቃ ያ ድሮ ያደረገው ነው እንተው ብለህ መሄድ ይሄ ጅልነት ነው። የእኛ ችግር የሚመነጨው እዛ ስለሆነ ማለት ነው። መሰረቱ ያለው ችግራችን እዛ ስላለ ማለት ነው። ጥያቄ አንስተን ትግል ስንጀምር በደህንነቶቹ በኩል በርካታ አሻጥሮቹ ተሰርተዋል። ብዙ ታጋዮቻችን ገለዋል። እንደነ ጠገነ ወለላ የመሳሰሉ ሌሎች ማናቃቸው እያፈኑ ወስደው ያጠፏቸው። በተለይ አሁን ምዕራብ ጎንደር በሚባለው ከባቢ በዛ ጊዜ የነበረ መሬቱንም ምኑንም ሰሊጡንም የተቆጣጠሩት የ TPLF ባለሀብቶች ነበሩ። በዛ እንትኖቹ ይሄ ደህንነቶች ማለት ነው። ብዙ ዘረፋ፣ ብዙ ግድያ፣ ብዙ ስቃይ ነው የፈጸሙብን ማለት ነው። እንግዲህ ይህን የመሰለ ዘር ማጥፋት ፈጽሞ እስከ ዛሬ ድረስ ይቅርታ ለመጠየቁ ምንድን ነው? 50ኛ ዓመቱን እያከበረ ነው TPLF። ለምንድን ነው ይቅርታ ማይጠይቁት? This is the basic question። ቅማንት የሚጠይቀው ይሄ ነው። ለምንድን ነው ይቅርታ ማይጠይቀን? ይሄ ጉዳይ ነው። አሁን ለቅማንት ጠላት ነው TPLF። Okay፣ ሳላውቀው ነው እንደዛ ያደረጉት ካለ ባለማወቄ ነው ይቅርታ አድርጉልኝ፣ በቃ ካሳም ካስፈለገ መካስ አለብኝ ብሎ መናገር አለበት። At least እያወቀም ከሆነ በዛ ጊዜም ያዋጣው ፖለቲካ እሱ መስሎን አድርገነዋል፣ ይቅርታ አድርጉልን፣ ከዚህ በኋላ እንደዛ ነገር አይለመድንም ማለት አለበት። ይህንን ብሎ አያውቅም። የእኛ ጥያቄ ይሄ ነው። ለምንድን ነው ይሄንን ያደረገ TPLF በጎ ነገር እንዳደረገ መስሎ የሚታየው ለምንድን ነው? Why even ዛሬ ራሱ በዙሪያ በዙሪያ ብዙ ተንኮሎችንና ስራዎችን የሚሰራው ለምንድን ነው? ይሄን ነው። በ50ኛ ዓመቱ ለምንድን ነው የማይታደሰው TPLF? ዛሬም በድንቁርና ነው መቀጠል ያለበት TPLF? እንደደነቆረ፣ ህዝቦች እንደገደለ፣ እጁን በደም እንዳጨማለቀ፣ በቅማንት ላይ የዘር ፍጅት ወንጀል እንደፈጸመ በዛው መቀጠል አለበት? ይሄ መሰረታዊ ጥያቄ ነው። ይሄ ትልቅ የትግል አቅጣጫ ነው። ይሄ ትልቅ ነገር ነው። ይሄንን ካልተረዳኸው እንዴት አድርገህ ትታገላለህ? እና ህወሓት ለምን ሰረዘን የሚለውን ላንሳ የተወሰነ እንዲያው አጠር አጠር አድርጌ፣ ከዚህ በፊትም ብዬው ስለነበረ ባልደግመው ደስ ይለኛል። አንደኛ የወልቃይትን መሬት የትግራይ አድርገ ለማስቀጠል ነው፣ አድርገ ለማስቀጠል ነው። ወልቄው ቅማንት እንደሆነ ብዙ ያውቃል እኮ፣ ራሱ ራሱ ይረዳል። Yes፣ አሁን ጎንደር ከቅርብ ጊዜ በሆነ ኃይለስላሴ እኮ ነው እንደዚህ አይነት ነገር ያደረገው እንጂ ወልቃይቴው ወይንም ሌላው አሁን አማራ፣ እኛ በሃይማኖታችን አማራ ነን፣ ዘራችን ግን ቅማንት ነን ብለው የሚያምኑ እኮ ናቸው። ወልቃይት የነበረው ይኸውልህ ሁለት ቡድን ነው። የኦሪት እምነት ተከታይና የህገ ልቦና እምነት ተከታይ ነው የነበረው። መጀመሪያ ትልቅ ችግር የደረሰበት ወልቃይት ከባቢ ያለው የህገ ልቦና ተከታይ እነ ይኩኖ አምላክ በአክሱም በኩል ዙረው ሄደው ነው ግንባሩ ላይ መስቀል እየሰሩ በጋለ ብረት የቀየሩት የቀደመውን ቅማንት ማለት ነው። ህገ ኦሪት የያዙት እምቢ ብለው ቀርተዋል። እነሱ ደግሞ መጨረሻ ላይ ተሳደዋል፣ ፍዳቸውን ቆጥረው ማለት ነው። ለቀው ሄደዋል። እነሱ ሙሉ በሙሉ አሁን የህገ ኦሪት ተከታይ የነበሩት ለቀው እስራኤል ሀገር ገብተዋል። የቀረው ቅማንት የነበረው ወልቃይት ነው። ወልቃይት በቦታው ስለሚጠራ ነው። ያ ህዝብ ነው ያውቁታል። ይሄን የ TPLF ተንከሲሶቹ ይሄን በደንብ አድርገው ያውቁታል። ይሄን በደንብ ያውቃሉ። ከታሪክ ጋርም ከምንም ከምንም ጋር እያይዘው ስለሚያውቁ ይሄን አድርገዋል። ሌላው ለውጥ ነው የተለወጥ ነው። እኛ በዚህ ለውጥ እኛ እናንተ የአማራ እንትኖቹ ምንድን ነው የሚያደርጉት መሰለ? ጽንፈኞችን አስደስቶ ስልጣንን ለማራዘም ማለት ነው። ቅማንት እንዲሰረዝላቸው ይፈልጋሉ። ልክ አሁን እንዳነሳውልህ እንዲህ አይነት ስጋት የአማራ ውስጥ አለ፣ ሞልቷል። ቅማንት የሚለው ነገር ምክንያቱም ድንቁርና ስላለ ያለፈን ታሪክ አትወድም። ያለፈ ወገንህን ትጠላለህ፣ ጥለው የሄድከውን ወገን ትጠላለህ። በዚህ ምክንያት ቅማንት የሚባለው ነገር ድሮ የቀረ ነገር ለምንድን ነው የሚያመጡት? በቃ እኛ አማራ አንድ መሆን አለበት። መለስ ዜናዊ ጭራውን ቆልፎ ከነ ፕሮፌሰር መስፍን ወልደማርያም ጋር የታገለው በዚህ ምክንያት እኮ ነው። አማራ አለ ብሎ ጭራውን ቆልፎ ነው የታገለው። By the way እዛ ጋር ስለ ቅማንት ምናምን mention አላደረገም። አማራው አለ ነው። እነ መስፍን ወልደማርያም ግን አይደለም። አማራው ከተለያየ ህዝብ ነው ላይ ከቅማንቱ፣ ካገው፣ ከወይጦ ከምን የመጣ ነው እንጂ ማንነት የ ethnic የሚባል ቡድን እንትን ይሄ የብሔረሰብ ማንነት የለውም ብለው ሲከራከሩ መለስ ዜናዊ ግን ያደረገውን አድርጓል አይደለ?
ቅማንቱን ማጥፊያው ማን ነበረ? አማራው ነው ለመለስ ዜናዊ። አገውን ማዳከሚያው ማን ነበረ? አማራው ነው። ወይጦውን ማጥፊያው ማን ነበረ? አማራው ነው። ሌሎችን ይሄ ምንድነው አርጎባውን ማጥፊያው ማን ነበረ? አማራው ነው። ስለዚህ መለስ ዜናዊ የሚጠቅመው አማራውን ከፍ ከፍ ማድረግና ለአማራው በስሙ የሚጠራ ክልል መስጠት ነው። ታገለ፣ ይሄን አደረገ። ወልቃይት ላይ የነበረውን ነገር safe አድርጎ ለመሄድ ነው። ሁለት ነጥብ፣ አንደኛ የአማራ ልሂቃንን ለማስደሰት፣ ሁለተኛ የወልቃይትን መሬት secured አድርጎ በራሱ ስም ይዞ ለመቀጠል ያደረገው እንቅስቃሴ ነው ማለት ነው። ሶስተኛው ነጥብ ታሪካዊ ብቀላውንና ቂሙን ነው ለመወጣት የሞከረው። ይሄ ምንም ከዚህ በፊትም ስለተናገር ነው ማለት ነው። አፄ ቴዎድሮስን መቅደላ ላይ አሮጌ ሜዳ የሚባለው አሮጌ ላይ እነ ካሳ ምርጫ አብረው በትግራይ ታጣቂዎቹ እንዳሉ አብረው መጥተው ከእንግሊዝ ጋር ተዋግተው ገድለዋል። ወታደሮች ጨርሰዋል። በአንድ ቀን 8,000 ወታደር ገድለዋል። 10,000 አቁስለዋል። ከነዛ ጋር ከመጣው ጦር ግሳንግስ ጋር ሆኖ ማለት ነው። አፄ ቴዎድሮስ ራሱን እንዲያጠፋ አድርገዋል። ስለዚህ በነደጃች ቢተዋ ዘመን ዮሐንስ መተማ ላይ የተገደለው በዚህ ምክንያት ነው። ለዛም ሲመለስ ሰራዊቱ ፈርሶ መሳሪያቸውን ተረክቦ ቀርቷል ደጃች ቢተዋ። ስለዚህ ቅማንቱ ነው ደም የመለሰ የሚል ቂም አላቸው ማለት ነው። አንደኛው ይሄ ነው። ሁለተኛው በጣም በሚገርመው ሁኔታ ቅማንቱ ከደርግ ጋር ሆኖ ወግቶናል። በ1979 ዓመተ ምህረት ጎንደርን ጭልጋ ምናምን የሚባለውን በዛ በኩል በአርማጭሆ በኩል እንቆጣጠረው የነበረውን ከደርግ ጋር ሆኖ የተዋጋን እሱ ነው። ብዙ ሰራዊት ደምስሶብናል። ስለዚህ መበቀል አለብን፣ ይሄን ማጥፋት አለብን ብሎ ነው ያጠፉ። የመጀመሪያው እንደውም ዋና reason ኣቸው ይሄ ነው። ለመጀመሪያ ጊዜ በወታደሮቻቸው ዘንድ ራሱ ነባር ታጋይ በሚባሉት ይሄ ተደጋጋሚ ሲወራ እንደነበረ ማስረጃዎች አሉን እኛ በጆሮአችን የሰማናቸው ማለት ነው። ስለዚህ ከዚህ ተነስተው ነው ቅማንትን ማጥፋት የፈለጉት ማለት ነው፣ ከታሪኩ ጋር መተያዘ ማለት ነው። ሌላው ደግሞ ባለታሪኮቹን አጥፍቶ ብቸኛ ባለታሪክ መሆን ይፈልጋል። ግዕዝ የኛ ነው ይለዋል። የአማራ ልሂቃንም የትግራይ ልሂቃንም እንዴት ሆኖ የእናንተ ሆነ? Okay፣ የእናንተ ሊሆን ይችላል፣ contribute አድርጋችኋል። ምክንያቱም በሌላ form እናንተ ነበራችሁ፣ ጥንታዊ ህዝብ ናችሁ። Yes፣ ግን አሁን ባለው form ኣችሁ አይደለም ጥንታዊ የነበራችሁ፣ በቀደመው ማንነታችሁ ጥንታዊ ናችሁ። Yes፣ አክሱም ሲሰራ አብራችሁ ሰርታችኋል። Yes፣ ጎንደር ሲሰራ አማራ አብረው ሰርቷል። Yes፣ አማራ ሆኖ ሳይሆን ግን ቅማንት እያለ ነው። ትግሬውም ትግሬ ሆኖ ሳለ ሳይሆን ቅማንት ሆኖ ቤተ እስራኤል ሆኖ እያለ ነው፣ ወይም አገው በነበረበት ዘመን ነው ያን ያደረገው። ከዛ በኋላ ተቀይሮ የራሱን ማንነት develop አድርጓል። ስለዚህ ይሄ አሁን ነባር ማንነት ያለውን ህዝብ ስታጠፋ፣ ድምጥማጡን ስታጠፋው ያንተ ከነባሩ ያነሰው ማንነት ከፍ ከፍ እያለ እንትን ታሪክ እየጎላ ይሄዳል ማለት ነው። አንተ አድራጊ ፈጣሪ አፋሽ አከንፋሽ ትሆናለህ ለኢትዮጵያ ማለት ነው። ልብ በል፣ ህወሓት ያጠፋው ቅማንትን ብቻ አይደለም። አገዎቹ አብረው በሰፊው ብዙ ሲታገሉ ስለነበረ እንዳይሞቱም እንዳይድኑም አድርጎ በሰቆጣ አካባቢ እንደ ፍየል ተራራ ላይ ሰቅሎ ተዋቸው። የቀደመ ታሪካዊ ቦታችን ነው ብለው claim የሚያደርጉትን ላሊበላን ምን ምኑ ሳይሰጥ ቀረ ማለት ነው። ከአገዎቹ ብዙ ቦታ ወደ ትግራይ የወሰደው አለ። አበርገሌ እኮ ሁለት አይነት ነው ታውቃለህ። አበርገሌ ሁለት ነው። የአገው አበርገሌ አለ፣ በዚህ በተንቤን በኩል ያለ አበርገሌ አለ፣ ይዘውት ሄዱት ማለት ነው። ብዙ አገውኛ የሚችሉ ወደ ትግራይ ሄዱ። ይሄ ማነው ዛታ ምን ጻታ ነው ምናምን የሚሉት ብዙ ቦታ አለ እኮ በኮረም በኩል ምናምን በጣም ብዙ የተወሰዱ አሉ። ያን ሁሉ አቆርቁዞ አቆርቁዞ እንዳይድን አደረጉት። ለምን እንዳይነሳ ነዋ። ታሪካዊ ህዝብ ነዋ። የንግስና ስርዓት አለው። 300 ምናምን ዓመት ንጉስ ሆኖ ኑሯላ። በቅማንቱ በኩልም ያለው እያንዳንዱን ያውቃሉ። የአፄ ቴዎድሮስን ዘመን ያውቃሉ። የዮዲት ጌዲዮን የነበረውን ዘመን ያውቃሉ። በአክሱም ዘመን የነበረውን ሁሉ ያውቃሉ። ይህን ስለሚያውቁ የእነዚህን ህዝቦች ማጥፋት ዋና ዓላማቸው ነው። በሰሜን ኢትዮጵያ በኩል እኛ አድራጊ ፈላጭ ቆራጭ እንድንሆን እነዚህ ነባር ታሪክ ያላቸው ህዝቦች መጥፋት አለባቸው ብሎ ነው የሰሩት። ዛሬ እስከዚህ ይወጣሉ ብለህ ታስባለህ? ዛሬ የአማራው ልሂቅም ቢሆንም የትግራዩ ልሂቅም ቢሆንም ይህን ከማድረግ አይመለስም። የአማራው ልሂቅ በገገማነት ማለት ነው፣ በድንቁርና ግግም ብሎ ይጨፈጭፋል ምናምን። የትግራዩ ደግሞ በስልት በዘዴ ነው፣ እንደ ኤድስ ውስጥ ውስጥ ነው የሚበላ ማለት ነው። ይህንን ነው ያደረጉት ማለት ነው። ይሄ በግልጽ መነገር አለበት። እንዲህ አይነት የፖለቲካ አሰላለፋቸውንና ታሪካዊ እንትናቸውን ዳራቸውን ሳትረዳ የምትታገለው ትግል የት ሊያደርስ ነው? የት ያደርሳል? ምንም ምንም የትም አያደርስም። መሰረታዊ ጠላቶችንና መሰረታዊ ወዳጆችን ለይተህ ነው ትግል የምትታገለው እና ይህን አታንሱት ዛሬ የሚሉ አሉ አንዳንድ ቅማንቶች ማለት ነው። ይሄ አጀንዳ አይደለም። አሁን ምንም መነሳት የለበትም። ምን ቆይ ትግልህ ምኑ ጋር ነው የቆመው ነው ጥያቄ። ምኑ ጋር ነው መሰረትህ? የትግልህ background ምንድን ነው? ማን ነው ያጠፋኝ? ከማን ጋር ነው የምታገለው? እነማንን ነው የምታገለው? ምንድን ነው achieve ማድረግ አለብኝ የሚለውን ጥያቄ ስታመጣ መሰረታዊ ነገሩ የሚነሳው እዚህ ጋር ነው ማለት ነው። ማን ነው ጠላት? አንዳንዴ ከ TPLF ጋር ታግሎ maybe እነሱ ደግፎን ምናምን ስልጣንን ማለት እንደ ነፃ እንወጣለን የሚል እሳቤ ያለው ግለሰብ አይጠፋም። ይሄ ድንቁርና ነው። TPLF ነፃ አይወጣም። ተጠቅሞ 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 ሲጨርስ እንደ ኮንዶም ይጥላል እንጂ TPLF ከራሱ ጥቅም ያለፈ ነገር የለም። እዚህ በኋላም ብዙ ማለት እችላለሁ፣ ግን ጊዜ ስለሌለ ላሳጥረው። ብዙ ነገር አለ በመተማ በኩል ያደረጉት አሻጥር እሱን ስላለ ማለት ነው። ስለዚህ ለምንድን ነው እነዚህ ጊዜው አጀንዳው አይደለም የሚሉት እነሱ ትክክል አይደሉም ማለት ነው። በዚህ በኩል ምንድን ነው ማለት የምፈልገው፣ ከዚህ በላይ ቅማንት ምን አጀንዳ አለው የሚል ጥያቄ አለኝ። አጀንዳው ይሄ ይሄ ነው ብለው ከነገሩን፣ እንደዛ ከሆነ ዋናውን ችግር የፈጠረውን ትተህ ቅርንጫፉ ላይ ብትታገል ለውጥ ታመጣለህ ወይ? የአማራ ልሂቅ ዛሬ ድረስ የትግራይ ተላላኪ እያለ የሚያወራ ይሄን እያወቀም ቢሆንም አንተ ለዓለም አጋልጠህ ማሳየት ከቻልክ ነው ውሸት መሆኑን ማሳየት ማስረገጥ የምትችለው ማለት ነው። አንዳንድ የአማራ ልጆች ሳይገባቸው ሲጮህ የነበሩት ይህንን አዋጁን ምኑን ስናሳያቸው እንዴ እንደዚህ ነው እንዴ የሚሉ አሉ። በጣም social media ላይ መጥተው እኔ እኮ እንደ አይመስለኝም ነበረ፣ በእኛ በኩል መስተካከል ያለበት አለ የሚሉ የአማራ ልጆች አሉ ዛሬ ይሄን ሲረዱ ማለት ነው። ስለዚህ ይህንን ማስተማር የምትችለው መሰረታዊ ነገር ስታወጣው ነው። ከዛ ውጭ ግን TPLF እንደፈለገ አድርጎ የ TPLF ተላላኪ ስትባል ዝም ብለህ ካለፍከው፣ በቃ ይህን እንለፍ ካልክ እውነትም ተላላኪ ነህ ማለት ነው አንተ፣ ሌላ ምንም እንትን የለውም። ስለዚህ ይሄ መሰረታዊ ነው። ሰው ማን ነው አሁን ለገባንበት መከራ የዳረገን? ማን ነው እንደ ህዝብ ህልውናችን ክዶ ያጠፋን? ማን ነው ስውር የዘር ማጥፋት ቅማንት ላይ የፈጸመው? ስውር የዘር ማጥፋት የፈጸመብን ማን ነው? በህዝብና ቤቶች ቆጠራ የሰረዘ፣ በአዋጅ ሆን ብሎ የሰረዘ፣ ማንንም ሳይፈራ ማን ነው? ህወሓት አይደለም? ይህንን በደንብ አድርጎ መረዳት ያስፈልጋል። ማን ነው በቅማንት ላይ ስውር ጥቃቶችን ሲፈጽም የኖረው? ቅማንት ጥያቄው እንዳይመለስ ስራ ሲሰራ የኖረው ማን ነው? ማን ነው ዋና ዋና ታጋዮችን የሚገለው? ማን ነው ትግል ውስጥ ታጋዮችን እየደወለ አንዱን አንዱ እያጣላ እያፋለሰ የቅማንትን ትግል እንዲፈርስ እያደረገ ያለው ማን ነው? ብዙ የትግል እንትናችን ውጥናችን እያፈረሰ ያለው ማን ነው? ሰራዊት እየበተነ የነበረው ማን ነው? ይህንን አናቅም እንዴ? ይሄ እኮ እውነት ነው። Fact እኮ ነው። መሬት ላይ ያለ fact እኮ ነው። ይሄን ማወቅ አለበት ዝም ብሎ የሚደናበር ታጋይ ካለ ማለት ነው። በጋለ የትግል ሂደት የነበሩት እንትኖቻችን ለማጥፋት ትልቅ ስራ የሰራው ከበስተጀርባ ሆኖ TPLF ነው። ይህንን በደንብ ማወቅ ካልቻልክ እንዴት ሆነህ ታግለህ ውጤት ታመጣለህ? ከዚህ በላይ ምን አጀንዳ አለን? ዛሬ ድረስ ቅማንቱ በአማራ ዘንድ ፍጹም እንዲጠላ የሚሰራውና እየሰራ ያለው TPLF። መቀሌ ቢሮ አለው ብሎ ለነመሳይ ለዛ የሰጠው TPLF ነው። መቀሌ ቢሮ አለው ብሎ ሲሰደብ ሲጨፈጨፍ ቅማንት ኧረ እኛ ጋር ቢሮ የለም ኑ እናረጋግጠው ብሎ ተናግሮ አያውቅም በፍጹም ማለት ነው። እሱ ነው የፈጠረው። እንዴት ይናገራል? አይናገርም። ይህንን ማየት ያስፈልጋል በደንብ አድርጎ። ማን ነው የመተማ ዮሐንስ ቅማንቶችን ከተጨፈጨፉ በኋላ በሚዲያ ወጥቶ ከተቃጠለ ቤቶች መካከል እነዚህን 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 አገኘው ብሎ ለኢቲቪ እና ለእንትን ይሄ ለአማራ mass media የሚባለው በዛ ጊዜ ለእሱ ማን ነው የሰጠው? እንዴ ማን ነው? የ TPLF እንትን እኮ ነው፣ ወታደር እኮ ነው እንደዛ ያደረገው። ስሙን ልጥቀስልህ ከፈለክ፣ የ33ኛ ክፍለ ጦር አንደኛ ብርጌድ አንደኛ ሻለቃ አዛዥ ሌተና ኮሎኔል አንገሶም አርአያ ይባላል። ይህን ወጥቶ አብሮ ከአማራ ጽንፈኞች ጋር ቀነባብሮ የቀረበው አብረን የሰሩት እኛን ለመጨፍጨፍ እየተነጋገሩ ማለት ጉቦ እየበላ ምን እያረ እንደፈለገ ያደርጉን ማለት ነው። ስለዚህ ይህን እንደምንድን ነው አጀንዳ አድርገን ነው ማናነሳው? ዋና ችግራችን ከዚህ ወይ አይደለም የሚመነጨው ወይ? የሆነ በሽታ ካለ የሚያምህ ነገር የበሽታውን ስር ፈልገህ አግኝተህ ካልነቀልከው symptom ኡን ወይም ምልክቶችን ብታክም አትድንም። ራስ ምታት ያምሃል፣ ግን ከውስጥ ሌላ ጉዳይ ይኖራል። የተለያየ ነገር ያምሃል፣ ግን ከውስጥ ሌላ ነገር ነው የሚኖረው። ሙቀት ብርድ ብርድ ይልሃል። ብርድ ብርድ የሚልህን ነገር ልታከመው ትችላለህ። Cause ኡን real ምክንያቱን ካላከምከው አትድንም። የእኛ ትግል ችግር ውስጥ እየገባ ያለው በዚህ ምክንያት ነው። Real ችግሩን real ካንሰሩን መንቀል ስላልቻልን ማለት ነው። አጀንዳ ፈጣሪውን ትተህ በተፈጠረልህ አጀንዳ ላይ መኳተን ምን ያደርጋል? ምን ያመጣልሃል? ዛሬ አሁን ሽንፋ ይገደባል ምናምን፣ ቅማንት ይታገታል፣ ይገደላል። ይሄ ሁሉ ማን ያመጣብን? ማን ነው እዚህ ውስጥ የጣለን? ማን ነው? TPLF አይደለም? በስልጣን ዘመኑ ይሄን ያደረገው እንዳቀደው እኮ እየሄደለት ነው። ስለዚህ እንዴት ነው ይሄንን እንትን ማናደርገው? So TPLF በዓል ባከበረ ቁጥር፣ የብሔር ብሔረሰቦች ታግዬ 50ኛ ዓመት ደርሻለሁ ባለ ቁጥር እንዲህም ገለሃል ብለን መንገር አለብን ማለት ነው። So የዚህ ውይይት ዓላማው ይሄ ነው። የዛሬ 50 ዓመት ተመስርተህ እዚህ ብትመጣ ቅማንትን በማጥፋት ታሪካዊ ስህተት ፈጽመሃል፣ ይቅርታ ጠይቅ። ዛሬም አልረፈደብህም። ዛሬም የ50 ዓመት ጎልማሳ ሆነህም ጠይቅ ማለት ነው። ይህን ለማስተላለፍ ነው። እንግዲህ ስለ ቅማንት የሚታገል ሁሉ ይህንን በሚገባ ማወቅ አለበት። በሚገባ አውቆ ነው ተረድተው፣ እሺ አውቆ ተረድቶ ተገንዝቦ እኮ በቃ ለጊዜው ይሄንን ዝም ብለን ስራችን ስራ በውስጥ ቢል ጥሩ ነው። ብዙ ሰው ይሄን አያውቅም። ማን ያውቃል? ይሄ በአዋጅ እንደሰረዘን የሚያውቅ እኮ በጣም ጥቂት እኮ ነው። እኛ በጃኖ ቅማንት ሚዲያ አውጥተነው እሱን እያወጣን ብዙ ነገር እያደረግን ስለሄድ ነው እንጂ ማን ነው የሚያውቀው ይሄን? ምንም አያውቅም። እንዲያውም TPLF ራሱ አንዳንዱ እኮ ወዳጅ የሚመስለው ሁሉ ሰው ነበረ፣ ጠላት መሆኑን እያወቀ ማለት ነው። የችግራችን መሰረት ሳናውቀው ችግራችን ልንፈታ አንችልም። በህይወት እያለህ አፈር የመለሰብህን መሰሪ የሆነው ድርጅት TPLF ነው። በህይወት እያለ ቅማንት ሳይሞት አፈር መልሶብህ ቅማንት የለም አማራ ሆነሃል ያለ ይሄ ነው። አፄ ዮሐንስን መጥቶ ከእንትኑ ነቅሎ ከርስቱ ነቅሎ አማራ ትሆናለህ ብሎ ያጠመቀው አፄ ዮሐንስ በቻለው መንገድ እኮ እሱ ነው። በዚህ ከጎበዜ ማለት ወደ ስልጣን ከመጣ በኋላ ማለት ዋግሹም ጎበዜን አሸንፎ ዮሐንስ አራተኛ ተብሎ ስልጣን እንደያዘ ቀጥታ ቅማንት ላይ መጥቶ ነው የሰራው። ያ ዛሬ የልጅ ልጆቹም እሱን ያደረጉት ማለት ነው። TPLF በግልጽ ይቅርታ ሊጠይቅ ይገባዋል። ይህም ሁሉ ተንኳቶ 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 ማለት ነው። አለበለዚያ ግን እኛም ከመናገር እንደዚህ የምንመለስበት ነገር የለም። ይቅርታ መጠየቅ አለበት። ጸጽቶትም አያውቅም። እንዲያውም በቃ ለቅማንት ጥሩ ነገር ያደረገ መስሎ ነው። ጌታቸው ረዳ የተናገረውን አስታውሰዋለሁ። የዛሬ ስንት ዓመት ነው። ወይኔ ለቅማንቶች ብዙ ብናደርግ ብንችል ብናደርግ ደስ ይለን ነበር አለ። ሲያጠፋ የኖረ እሱ ራሱ እዛ አብሮ ቁጭ ብሎ አይደለ እንዴ? ራሱ ሲያጠፋ የነበረ ምን ብዙ ያ ነገር ያደርጋል። ጨርሰን ሳናጠፋቸው ቀረን ብሎ ነው እንጂ የሚጸጽተው። Anyways, TPLF ከዚህ ስህተቱ መማር አለበት። የቅማንት ታጋዮች ይሄን አብጠርጥራችሁ አውቃችሁ ነው መታገል ያለባችሁ። መሰረቱን ሳታውቁ ቅርንጫፍ ላይ ብትታገሉ ለውጥ ስለማታመጡ። Thank you.
መልካም ይዘንድር፣ እንግዲህ ብዙ ነገሮችን አንስተሃል። እኔ ግን እዚህ ውስጥ አንተ ስታነሳቸው ከነበሩት አንጻር ብዙ ሰዎችም በሌላ በኩል የሚያነሷቸው አንድ ጥያቄ ወደ እኔ ይመጣልኝ አለ። ምንድነው ያ ጥያቄ? አብዛኛው ብዙ ብሔሮች በወቅቱ እውቅና የተሰጣቸው ተወካይ ድርጅት ስለነበራቸው ነው። በወቅቱ ቅማንት ግን የሚወክለው ድርጅት ስላልነበረው ተዘሏል ወይም ተረስቷል የሚል ጥያቄ ያነሳሉ ብዙዎች። እውን የኢህአዴግ አጠቃላይ TPLF ሲመራው የነበረው ኢህአዴግ ለዚህ ሁሉ ብሔር አነሰም በዛም እውቅና የሰጠው ተወካይ ድርጅት ስለነበረው ነው የሚለውን ጥያቄ ወደ አንተ ባመጣው ደስ ይለኛል። እውነት ተወካይ ድርጅት ነበረው አብዛኛው ብሔር? ከዚህ አንጻር ይህን ማብራሪያ ብሰጥበት ደስ ይለኛል።
መልካም። ወኪል ስለሌለው ነው ቅማንቱ የተሰረዘው። Okay, 80 ምናምን ብሔር ብሔረሰብ ነበረ። ማን ወኪል ነበረው እዛ ውስጥ? እነማን ናቸው ወኪል የነበረው? የኢህአዴግ ድርጅቶች ናቸው፣ ይታወቃሉ። ኢህዴን፣ ህወሀት፣ ኦህዴድ፣ በኋላ የደቡቡን በአንድ ላይ ጠርንፎ ደህዴግ የሚባል መሰረቱት። በኋላ ነው ያመጡት። እሱም by the way የደቡብ ህዝቦች ዲሞክራሲያዊ ግንባር ነው ምናምን የሚባል ድርጅት ደህዴግ የሚባል ማለት ነው። ዲሞክራሲያዊ ግንባር የሚል ፈጥሮ 56ቱን በአንድ ጨፈለቃቸው። እርሱ በፈለገው እኮ ነው እንትን ያደረገው። Okay, ጋምቤላ ምን የሚባል ድርጅት ነበረው? ጉምዝ ምን የሚባል ድርጅት ነበረው? ማኦ ምን የሚባል ድርጅት ነበረው? ኮሞ የሚባል ማን ምን ድርጅት ነበረው? ማን ሀረሪዎቹ ምን ድርጅት ነበራቸው? ምንድን ነው የነበራቸው ድርጅት በዛ ጊዜ? እስኪ አሁን በርካታ ድርጅት የነበረው እንትን አልነበረም። አገው ምን ድርጅት ነበረው? እስኪ የሚነግረኝ አገው የሚባል ምን ድርጅት ነበረው? የወሎ ኦሮሞዎች ምን ድርጅት ነበራቸው? ምን የሚባል ድርጅት? አገው የለውም። አገው ሲጀመር ኢህዴን ውስጥ ነው የነበረው። ስለዚህ ኢህዴን ምናምን አይነት ነገር ከሆነ እዛ ውስጥ እኮ በወቅቱ እኛም እኮ እዛ ውስጥ ነበር፣ ኢህዴን ውስጥ ነበረ እኮ፣ ቅማንቶችም ነበሩ ኢህዴን ውስጥ። ለምን ተለይቶ ቅማንት ጠፋ ነው ጥያቄ ውስጥ እዚህ ጋር የሚነሳው ማለት ነው። Why? ለምን? ይህንን መመለስ ያለበት ይመስለኛል። ኢህዴን የሚባል ሰው ይሄ ውሸት ነው፣ በጭራሽ ውሸት ነው። አንድ ይሄ ነው። ሁለተኛ የትኛው ህዝብ ነው ኢትዮጵያ ውስጥ የትኛው ህዝብ ነው ክልል ይሰጠን ወይም የራሳችን አስተዳደር ይሰጠን ብሎ የጠየቀ በዛ ዘመን? የትኛው ማን ነው የጠየቀ? አሁን ድርጅት የሚለው እርሳ ውሸት ስለሆነ ማለት ነው። የትኛው ህዝብ ነው እኛ ክልል ያስፈልገናል የራሴን በራሴ ማስተዳደር ብሎ የጠየቀ ህዝብ አለ? የለም። አንድ ሶስተኛ ነገር ኢህአዴግ ያን ነገር ሲያደርግ በዚህኛው ህዝብ ነኝ የዚህኛው ለማለት ህዝቦች እኮ ድምፅ መስጠት ነበረባቸው። ህዝበ ውሳኔ መካሄድ ነበረበት። አላደረገም TPLF ይህን ነገር። ለምንድን ነው ያላደረገው? ለምንድን ነው ያላደረገው? ሊያጠፋቸው ያሰቡት ህዝቦችና እርሱ ሊሰለቅጣቸው ወደ ራሱ ክልል ሊወስዳቸው ያሰቡ ህዝቦች ወደ ሌላ ብለው ሊወስኑ ይችላሉ። ችግሩ እሱ ነዋ። ነፃነቱን ከሰጠኸው ቅማንቱም ቅማንት ነኝ ሊል ነው። ሌላ ቦታም ያለው እኔማ ቅማንት ነኝ እኮ ታፍኜ ነው እንጂ ሊል ነው። ወልቃይቴውም ወልቃይቴ ነኝ ይላል፣ ወይም ቅማንት ነኝ ይላል፣ ወይ ደግሞ maybe ሌላ ነገር ሊል ይችላል። ስለዚህ ችግር ነው ማለት። ሌላውም እንደዚህ ራያ አካባቢ ብትሄድ የሆነ somewhere else ምናምን ይሄ ቅድም አበርገሌ ምናምን ባልኩ ስትሄድም ሌላ ጉዳይ ሊመጣ ነው ማለት ነው። ችግር አለ ማለት ነው። ስለዚህ ህዝበ ውሳኔ አያስፈልግም። ወያኔ በፈለገው እሱ የሚፈልገውን አስቀመጠ ማለት ነው። እንትን ይሄ ወደዚህ ይሄ ወደዚህ ስጋ ታርድ እናንተ በፍላጎት አይደለ የምትመድበው፣ እንደዛ ቆረጥ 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 ይሄ ያንሰዋል ይሄ ያንሰውም እያልክ እንደ ጨበጥ ጨበጥ እያረክ እንደምትጨምረው TPLF እንደዛ ነው ያደረገው። የትኛው ህዝብ ጠየቀው? ማንም እኮ የጠየቀው የለም። በዛ ጊዜ እንዲህ አይነት የፖለቲካ awareness ም አልነበረም ሲጀመር ማለት። ቅማንቶቹ ግን በሚገርም ሁኔታ ተሰብስበው ታግለው ትግል አካሂደው ሞክረው እምቢ ተባሉ። እምቢ ያሉ ሲጨንቃቸው ምን እንዳደረጉ ታውቃለህ? እሺ የሽግግር መንግስት እየተመሰረተ ስለሆነ የቅማንት ዲሞክራሲያዊ ፓርቲ የሚባል መስርተን እኛ እንግባ እዛ ውስጥ ፓርቲ እንድንመሰርት ፍቀዱልን አሉ። አትመሰርቱም no አሉ። No ተብለው ነው የተሰደዱት። አትመሰርቱም ፓርቲ ተብለው ማለት። ባለፈው ያነበብኩላችሁ መረጃ አለ። Immediately እንደዚህ ሲደረግ ስላልተደራጃችሁ ነው ምናምን የሚል ወሬ እንደሚመጣ ስለሚያውቁ ምንድን ነው ያደረጉት ቅማንቶቹ?
ነሐሴ ጥር ላይ እንደዛ ተደርገው ነሐሴ 2000፣ I mean ነሐሴ 1984 የጎንደር ሰሜን ጎንደር አካባቢ ጊዜያዊ አስተዳደር በሚባለው በዞኑ አጽፈው ማህበር መስርተው የልማት እንቅስቃሴን እየዞሩ ህዝቡን ሊያነቁ ተዘርዝሮ ተጽፎ ደብዳቤው አለ። ባለፈው አንብበነዋል። እንደዛ አድርገው ታግለዋል። ይኸው ሁሉ ሆኖ ነው የተገፉት። Deliberately ነው የተደረገው ቅማንትን ለማጥፋት። ወኪል ጠፍቶ አልነበረም እንደዛ የተደረገው በፍጹም። የትኛው ነው ወኪል አምጥቶ እንደዛ ጠይቆ ምናምን ያመጣ የሚልህ ጥያቄው ቅድሞ አይመለስም። ይሄ ውሸት ነው፣ ክህደት ነው፣ አውቀው ማጭበርበሪያ ነው። ማንም እንደዚህ እንትን የለም። እነዚህ ምንድነው እንዲህ የሚሉት ያን ጊዜ ወኪል ስለሌላችሁ ነው ምናምን። Okay፣ ወኪል ከሌለ ጥያቄው ሲነሳ ለምን አይፈቅድም እንዴ? የደርግ ቅማንትን ሲቆጥረውን በቆጠራ ማለት ነው። ቅማንት አለ ብሎ ሲቆጥረው ፓርቲ መስርቶ ነው። ለቅማንት ፓርቲ ስላለው ወኪል ስላለው ነው እንደዚህ አድርገው። Genuinely የኢትዮጵያን ህዝቦች ታሪካዊ መሰረት አድርጎ ማንነታቸውን identify አድርጎ ስላጠና የብሔሮች ጥናት ኢንስቲትዩት የሚባል ተቋም መስርቶ ስለነበረ genuinely አጥንቶ ነው ያን ያመጣው። ከዚህ ጥናት ተመስርቶ ደግሞ የኢትዮጵያ ህዝብን ምን ምን እንደሚባሉ፣ እነማን እንደሆኑ፣ የት የት ከባቢ እንደሚኖሩ ተቀምጦለታል። ያን መሰረት አድርጎ ለምን እንትን አላደረገም? እና ይሄ ውሸት ነው። ይሄ ማጭበርበሪያ ነው፣ ማምለጫ ዘዴ ነው። ቅድም አንስቼዋለሁ። በ1984 ዓመተ ምህረት የሰረዘን ከዓመት በኋላ በ84 ዓመተ ምህረት ጠይቀናቸው እምቢ አሉ። እነ ነጋ ጌጤ ፍዳቸውን የቆጠሩት ኧረ ተው አትሰርዙን፣ ይሄን ነገር አድርጉ ባካችሁ፣ እኛም እዛ እንግባ ብለው አይደል እንደ እነ ነጋ ጌጤ ሲታገሉ የነበሩት። ሌሎቹ ትልልቅ የቀደሙ አባቶቻችን ፍዳቸውን ያዩ ዛሬ በህይወት የሌሉ ሁሉ አሉ። የታገሉት የዛ ጊዜ አይደል? ይሄ ለምን ይካዳል? እንዴት ይካዳል? ይሄ በፍጹም ሊካድ አይገባውም። እና ሆን ተብሎ የእኛን እንትን ለማድበስበስ ነው። ሲጀመር criteria አልነበረም። የፖለቲካ ፓርቲ ያለው የሌለው በሚል አይደለም። ህዝብን ለፖለቲካ ፓርቲ ነው እንደምትሰጠው አሳልፈ እንዲህ ማን ነው በሞዴል 39 ለተደራጀ ፓርቲ የሚሰጠው? የሚመራው ኢህአዴግ አይደል እንዲህ በዛ ጊዜ የትኛውም ቦታ ብትሆን። ስለዚህ ዋናው አስተዳደር ነው የሚፈልገው፣ አስተዳደር ማቋቋም ነው። አስተዳደር ለማቋቋም ደግሞ የፖለቲካ ፓርቲም አያስፈልግም። አስፈልጎን እሺ እናቋቋም ስንባል እምቢ ያለው አይደል? አሳደዋቸዋል እኮ ፓርቲ ሊመሰረቱ የነበሩት አስሯቸዋል እኮ። ታምራት ላይኔ በ84 ዓመተ ምህረት ህዳር 85 ዓመተ ምህረት ህዳር ወር ላይ ወጥቶ አዋጅ አስነግሯል በሬዲዮ ፋና። ከዚህ በኋላ ቅማንት ነን ብላችሁ በዚህ በኩል መጣለን ምናምን የምትሉ አቁሙ። ታሪካችሁ ጠፍቶ ተጋብታችሁ ተዋልዳችሁ አንድ የሆናችሁ ህዝቦች ቋንቋችሁ የለም ምንም የሌለን ነገር አንድ የሆነን ህዝብ እየመጣችሁ አታምሱ ብሎ መግለጫ ሰጥቶ የለ እንዴ ታምራት ላይኔ ጠቅላይ ሚኒስትሩ በዛ ጊዜ የነበረው ማለት። ስለዚህ ይሄ ሆን ተብሎ ለማደናበሪያ ምናምን የሚያወሩትና አንዳንድ የ TPLF አፍቃሪ የሆኑ ደጋፊዎቹ TPLF ን ነፃ ለማድረግ የሚሄዱበት መንገድ እንጂ እውነት ሆኖ አልነበረም። Thank you።
መልካም። ምናልባት ይህ ጥያቄ እንደ ጥያቄ ስለመጣ እንጂ ትክክል ነው ብዬ አላምንም። እኔ ራሴ ለምን መነሻውን የብሔሮችን ነፃነት ማወጅ አድርጎ የተነሳ ትግል ወይም ደግሞ ድርጅት ሲጀመር ተወካይ ያለው የለውም ብሎ ለምን ሊሰርዝ ይችላል? እንደውም ፈልጎ ነፃነቱን መስጠት የነበረበት ራሱ ድርጅቱ ነው። እንደዛ ካልሆነ መጀመሪያም ትግል መስርቶ መታገልም አልነበረበትም ብዬ ነው የማምነው። ስለዚህ በመሰረቱ በባለፈው ደጋግመህ ስታነሳ የነበረው ኢህዴን የሚባለው ፓርቲ ወደ ብአዴን ከመቀየሩ በፊት እዛው ስንት ቅማንት ነው የነበረው? Still now ስልጣን ላይ ሲንኮላኮል የነበረ እስከ ቅርብ ጊዜ ድረስ። አሁን የቅማንት ጉዳይ ሲነሳ እንደ ግም ጥርስ እየነቀሉ ጣሉት እንጂ ስንት ቅማንት ነበረ እዛ ውስጥ። ይህን ጥያቄ ተወካይ የለውም ማለት አትችልም። ብቻ ያን ቀጠና ብአዴን ራሱ ወክሎ ስለነበረ ከዛ ውስጥ የነበሩ ሰዎችም ነበሩ። በተወካይ ደረጃ ካልክ ግለሰቦችም ያነሱት ጥያቄም ስለሚኖር ደግሞም ስላለ በተለይ ደግሞ ባለፈው ያነሳው ያን ደብዳቤ የልማት ማህበር ሁሉ መስርተው መግቢያ ሲያጡ ጭራሽ ፈቃድ ወስደው ሁሉ እስከ ፌዴራል ድረስ ሄደው ጥያቄ ያነሱት የታገሉት ይህን deny ማድረግም ተገቢ ስላልሆነ በእርግጥ ማምለጫ ስለሆነ ይህን ከማንሳት ወደኋላ አይሉም። ውድ አድማጭ ተመልካቾቻችን ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።